ሃሌሉያ ኢየሱስ እናመሰግንሃለን። ሃሌሉያ ሃሌሉያ። ጌታን ይዤ ተራ መሆን እኔ አልችልም። ውስጤ ያለው ያንተ መንፈስ ቀልድ አይደለም። እንደ ጥንቱ ኢየሱስ ኢየሱስ ያሰኘኛል። ፍለጋዬ ከትላንቱ በጣም ብሷል። ጌታን ይዤ ተራ መሆን እኔ አልችልም። ውስጤ ያለው ያንተ መንፈስ ቀልድ አይደለም። እንደ ጥንቱ ኢየሱስ ኢየሱስ ያሰኘኛል። ፍለጋዬ ከትላንቱ በጣም ብሷል። ሃሌሉያ። ሪዳ ላባ ጃላባት ሬቤዲ ጋላማጄ ሌቤዲያስ። ኢየሱስ ጌታ ነው። ሻሎም ቅዱሳን እንደምን አላችሁ? የእግዚአብሔር ሰላምና ጸጋ ይብዛላችሁ። ሃሌሉያ። ጌታን ይዞ ማንም ሰው ተራ መሆን አይችልም። ውስጣችሁ ያለ የእግዚአብሔር መንፈስ ከተራነት ማንነት አውጥቶ ወደ ራሱ ማንነት የሚከት ነው። ክብር ለኢየሱስ ይሁን። Share share አድርጉ። ሃሌሉያ ሃሌሉያ። ክብር ለኢየሱስ ይሁን። Share share አድርጉ። እፈልግሃለሁ ዋናዬ ነህ ኢየሱሴ። ሃሌሉያ። ሪባ ዳራባስ። እፈልግሃለሁ ዋናዬ ነህ ኢየሱሴ። መኖር ማለት ካንተ ጋራ በመገኘት ውስጥ ማደር ነው እኮ። አንተ ከሌለህ የኔ መኖር እኮ ከንቱ ነው። መኖር ማለት በህልውና በመገኘት ውስጥ ማደር ነው እኮ። አንተ ከሌለህ እኔም እኮ ከንቱ ነኝ። ሃሌሉያ። ኢየሱስ ዋናዬ፣ ሃሌሉያ። ኢየሱስ ዋናዬ ውነባዳስ፣ ኢየሱስ ዋናዬ፣ ኢየሱስ ዋናዬ፣ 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 ኢየሱስ ዋና፣ ሃሌሉያ። ኢየሱስ ዋናዬ ልተካው ማልችለው በምንም እኔ። ሃሌሉያ። ኢየሱስ ዋናዬ ነው። ኢየሱስ ዋናዬ፣ ኢየሱስ ዋናዬ ነው። ኢየሱስ ዋናዬ፣ ኢየሱስ ዋናዬ ነው። ኢየሱስ ዋናዬ ልተካው ማልችለው ለምንም እኔ። ራባዳላባጃላባ ራባዲያስ። ሃሌሉያ። ዋናችን ኢየሱስ ነው። በምንም የማይተካ፣ በምንም የማይወዳደር። ሃሌሉያ። ኢየሱስ ጀግና ነው። ክብር ለኢየሱስ ይሁን። ቅዱሳን እንደምን ቆያችሁ? ኢየሱስ ጌታ ነው። ሃሌሉያ። ዛሬ ዋናችሁ ኢየሱስ በሕይወታችሁ ላይ ገኖና ከፍ ብሎ ይታያል። የትኛውም ከፍ ያለባችሁ ዋናችሁን የሰወረ ከሕይወታችሁ ላይ እየተነቀለ ይጠፋል። Hey ሪቫስ ጄኒያስ። Share share አድርጉ ቅዱሳን። ባለፈው እንዳልኳችሁ እናንተ ናችሁ share ስታደርጉ የነበረው። እኔ share እንዳላደርግ ሰዎች እንዳይገቡ አድርገው page ኡን በጣም ሙከራ ላይ ናቸው፣ ግን አይችሉም። ለምን? ዋናው ኢየሱስ block ካደረጋቸው የኔን page የማጥፋት አቅም የላቸውም። ክብር ለኢየሱስ ይሁን። በዚህ page የሚሰበከው ክርስቶስ ነው። እነሱ ይሞክራሉ፣ block እናደርጋለን። እኛ እየገባን block እናደርጋለን። ነገር ግን ለሌላ ሰዎች እንዳይደርስ ነው ያደረጉት። ሌላ ሰዎች live ስገባ እንዳይገቡ ነው የተደረገው። እናንተ ግን ገብታችሁ አሁን በእናንተ page ላይ፣ በኢሞአችሁ ላይ፣ በዋትሳፓችሁ ላይ፣ በድረገጽ በምታውቁት እየገባችሁ share አድርጉ። ለምን ሰዎች እየገባው እየመሰላቸው አይደለም። እነሱ ገብተው እንግዲህ ስም ያላቸው እኔ ነኝ የሚሉ ሰዎች ባላቸው አቅም ይህንን page ለመዝጋት በጣም ሩጫ ላይ ናቸው። ሩጫችን መሆን ያለበት የሆነ ሰው እንዲያቀን ሳይሆን ክርስቶስ በእኛ መታወቅ አለበት። ይሄ ሩጫ የውድቀት ሩጫ ነው። እግዚአብሔር አይከብርበትም። እንደዚህ አይነት ሩጫ እንደዚህ የምታደርጉ ንስሐ ብትገቡ ይሻላችኋል። ይሄ ምንም page እናንተ የምድርን page የኔን ለማዘጋት የምትሮጡ ክርስቲያን የምትባሉ፣ አገልጋይ የምትባሉ ራሳችሁ ላይ መቅሰፍት እየጠራችሁ እንደሆነ ማወቅ አለባችሁ። በዚህ page ሰዎች ከእስራት ነፃ እየወጡ፣ ሰዎች ከሳቱበት ተመለሱ እንጂ፣ ሰዎች ዘይት ከመግዛት ወደኋላ አሉ እንጂ፣ guest house ከመግባት፣ እግዚአብሔር የሌለበትን የማታለል አገልግሎት መግባት አቆሙ እንጂ እንደዚህ በጣም ተቆጥታችሁ የተነሳችሁት እኔ ላይ ሳይሆን እግዚአብሔር ላይ ነው። ይህ መልእክት እንዳስተላልፍ ያስነሳኝ ጌታ ነው። ስለዚህ በጣም ንስሐ ልትገቡ ይገባችኋል። ቅዱሳን እናንተ አሁን ግቡና በፌስቡካችሁ በኢሟችሁ ሰዎች እየገባሽ አይደለም፣ እያየን አይደለም የሚሉ ባለፈውም ሲጽፉ አይታችኋል። አሁን በእናንተ share ስታደርጉ የኔን page ሰዎች ስለሚያውቁ ይገባሉ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ራባዳናማስ ልተካው ማልችለው በምንም እኔ፣ ሃሌሉያ። ጀንያስ ሴላዳናማስ የጠላት ጉልበት ጭንቅላቱ የተመታ ይሆን። ማንኛውም ፔይ የህዝቤን ጉልበት ሊበዘብዝ የለመደ፣ የህዝቤን ሞገስ፣ የህዝቤን ገንዘብ፣ የህዝቤን ሰላም መበዝበዝ የለመደ አናቱ ይመታ፣ መተዋለው ይመታ። ማባራባዲያ እሺ መሰለች ጸልይልኝ፣ ጌታን መቀበል እፈልጋለሁ። በደንብ ጸልይልሻለሁ። ጀግናው ኢየሱስ። አያችሁ፣ ሰዎች ወደ ክርስቶስ የሚመጡበት ይሄ page ሰዎች የሚያመልጡበት፣ ግን በዚህ page ላይ ክርስቶስ እንዳይሰበክ እየተደረገ ነው። Page ኡን ለመጥለፍ ብዙ ነገር ወደ ራሳቸው ለመመለስ ማንም አይደለም ይሄን ያደረገ ያለው አገልጋዮች ናቸው። በጣም ንስሐ ሊገቡ ይገባቸዋል። ከኔ ጋር አይደለም ውጊያው ከእግዚአብሔር ጋር። ንስሐ መግባት መልካም ነው። አትሞክሩ ብያቸዋለሁ። እግዚአብሔር እጃችሁን እንዳይመታ የምትጠቀሙበት ላፕቶፕ የምትጠቀሙበት ስልክ መልካም አይደለም። እግዚአብሔር አይወደውም። እናንተ ዛሬ ይህንን ፌስቡክ ስዘጉ፣ page ኡን ስዘጉ፣ እግዚአብሔር ደግሞ normal channel ይከፍትልናል። እግዚአብሔር normal channel ትንሹ ሲዘጋ ትልቁ ይከፈታል ማለት ነው። All ወደ ሁሉም ቤት ይገባል። እንዳይገባ ነው አደለ የተከለከለ ያለው። All ትልቁ ቻናል እግዚአብሔር ሊከፍት ነው። በቃ ኢየሱስ ጌታ ነው። ዜንያስ ሃሌሉያ ዛላባቴካስ እየወጣችሁ ከውስጥ እየወጣችሁ በፌስቡካችሁም በኢሞ በዋትሳፕ እየገባችሁ share እያደረጋችሁ ያላችሁ እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። አዎ እያየዋችሁ ነው። ከ live እየወጣችሁ ዋትሳፓችሁ ላይ እየገባችሁ share እያደረጋችሁ ነው ማለት ሰዎች ይሄ page እያዩ ስላልሆነ ለምን እንዳይገባ group ኦች ላይ share ስናደርግ በእኛ እኔ ጋር ያሉ አገልጋዮችን ቢሆን ማናቸውም ገብተው share ሲያደርጉ እንዳይታይ ነው ያደረጉት ማለት ነው። እንዳይታይ ነው ያደረጉት። እናንተ ግን በዋትሳፓችሁ በኢሟችሁ በእናንተ ፌስቡክ ላይ share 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 አድርጎ ይገባል ማለት ነው። ኢየሱስ ጌታ ነው። እውነት ሲመጣ ሰይጣን ይደነግጣል። በቃ ይደነግጣል። እግዚአብሔር ቤት የህይወት ቤት ነው። የእግዚአብሔር ቤት የዝሙት ቤት አይደለም። የእግዚአብሔር ቤት ማንም የሚሰስንበት ቤት አይደለም። የእግዚአብሔር ቤት የህይወት ቤት ነው። ባለፈው ተናግሬያለሁ። እግዚአብሔር ያልተከላት ቤተ ክርስቲያን ትነቀላለች። ምን አልኩኝ? ትፈርሳለች አይደል? ከስሩ ትነቀላለች። ወንጌል ስለ ልጁ ስለ ኢየሱስ ነው። ወንጌል ስለ ብርና ስለ ወርቅ አይደለም። መጽሐፍ ቅዱሳችን ሲናገር ከፊተኛው ቤት ይልቅ የዚህ የኋለኛውን ቤት ምን አደርጋለሁ ይላል፣ እቀይረዋለሁ ይላል፣ የተዋበ አደርጋለሁ ይላል፣ እለያለዋል። እናንተ ግን ዞርባቤል በርታ፣ ምን በል በርታ፣ ከትላንትናው በላይ በርታ፣ ከትላንትናው በላይ ጨምር። ብሩ የኔ ነው፣ ወርቁ የኔ ነው፣ ሁሉ ነገር የኔ ነው። እያንዳንዱ ይመጣል። አንተ ስትበረታ፣ ጴንጤ ከበረታ እንዴት ገንዘብ አይመጣም? ጴንጤ በክርስቶስ ማንነት መመላለስ ከጀመረ ብሩ፣ ወርቁ፣ ሁሉ ነገር የሱ ከሆነ የእግዚአብሔር ከሆነ እንዴት አይመጣም? ስንፍና ህዝቤ ላይ የሚረጫውን ስንፍና እኔ በኢየሱስ ስም እቃወመዋለሁ። ዝም ብሎ አይመጣም። ተኝቶ እንዴት ነው ሰው ገንዘብ የሚመጣለት? ሳይሰራ ገንዘብ የለም። ሰርቶ አዎ እግዚአብሔር miracle እንደሚያደርግ 100% አምናል። ግን በምን? በስራ፣ በጽድቅ፣ በቅድስና፣ በመጸለይ፣ በመኖር። ሃሌሉያ። ክርስትና ቢሉ ክርስቶስ ነው፣ ክርስቲያን ነኝ ካሉ መቀደስ ነው። ክርስትና ቢሉ ክርስቶስ ነው፣ ክርስቲያን ነኝ ካልክ መኖር ነው። የት ነው ያለው ክርስትና? ጀኒያስ ፔን ዘምሩት እናንተ። ከዚህ በላይ የኔ ድምፅ ሃሌሉያ በጣም ወፍራም ስለሆነ መቀጠል አይችልም። ማጃኒ አራባቴ ካፓዛሪያባስ ኢየሱስ ጌታ ዛሬ በሕይወታችሁ ታምር ይሆናል። አስደናቂ ነገር ይሆናል። አዎ ያድናል፣ ያድናል፣ ይታደጋል።
Share share አድርጉ። በዋትሳፓችሁ ግቡ፣ በኢሞአችሁ ግቡና share share አድርጉ። እየወጣችሁ እየወጣችሁ ከ live ኣችሁ የሚያስወጣችሁን ከሆነ እናንተ በኢሞአችሁ በፌስቡካችሁ share share አድርጉ። ሰዎች page ኡን ያውቃሉ፣ ግን እኔ ስገባ እንዳልታይ ሰዎች እንዳያዩ ተደርጓል። ኢየሱስ ክርስቶስ ጌታ ነው። ሜጃንያስ አንተ ከኔ ጋር ስላለ፣ አንቺ ከኔ ጋር ስላለሽ share ታደርጊያለሽ። እንሰፋለን፣ እንወርሳለን። ኢትዮጵያ ላይ የሰይጣን ሀሳብ አይከናወንም። ፔላስ የእግዚአብሔር ክብር የእግዚአብሔር ኃይል በኢትዮጵያ ላይ ይገለጻል፣ በቅዱሳን ላይ ይገለጻል። ከዚህ በኋላ ትኩረትሽን ዋናሽን የሰረቀውን ከቤትሽ ታባረዋለሽ። አሜን በሉ። ይባረራል። ኢየሱስ ጌታ። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር ስለ ኢትዮጵያ መልእክት ሰጥቶኛል። ቶሎ ቶሎ እንድትገቡ ፈልጋለሁ። ለኢትዮጵያ መልእክት አለኝ። ኢየሱስ ክርስቶስ ጌታ ነው። እየጸለይኩበት ነበር። እግዚአብሔር በሰጠኝ መልእክት ዙሪያ ስጸልይ አንድ ሳምንት አልፏል። እግዚአብሔር የተናገረኝን መልእክት በእግዚአብሔር መንፈስ በልቤ ላይ አዝዬው ይዤ እየጸለይኩ ነበር። ክብር ለኢየሱስ ይሁን። ምንድነው ስለ ኢትዮጵያ እግዚአብሔር የተናገረኝ? በጣም ከባድ መልእክት ነው የተናገረኝ። ይሄ በጣም ሰው ሁሉ ሊሰማው የሚገባው፣ ክርስቲያን የተባለ ኢትዮጵያ ውስጥ ያለ በእግዚአብሔር የሚያምን ሰው ሁሉ ማዳመጥ የሚገባው መልእክት ነው እግዚአብሔር የተናገረኝ። ይሄ መልእክት ለሰዎች ሁሉ እንዲደርስ እናንተ ደግሞ ቶሎ ቶሎ share እንድታደርጉ፣ መልእክቱን ከነገርኳችሁ በኋላ ወደ እግዚአብሔር ቃል ነው የሚሄደው። እናንተ ቶሎ ቶሎ አሁን share share አድርጉ። ያልገቡ ሰዎች ቶሎ ቶሎ ገባ ገባ እንዲሉ እፈልጋለሁ። ገብተው የእግዚአብሔርን ድምፅ የእግዚአብሔርን ቃል መስማት አለባቸው። ክብር ለኢየሱስ ይሁን። የኢትዮጵያ መልእክት ማለት የአንተ ቤት መልእክት ነው፣ ያንቺ መልእክት ስለሆነ ሰዎች ቶሎ ቶሎ እንዲገቡ እየወጣችሁ share እያደረጋችሁ ያላችሁ እህቶቼ በጣም እወዳችኋለሁ፣ አከብራችኋለሁ። ወንድሞቼ፣ አባቶቼም እዚህ ውስጥ ያላችሁ እናቶቼ በጣም እግዚአብሔር ይባርካችሁ። አሜን። ኢየሱስ ጌታ ነው። ብዙዎቻችሁ የጸሎቴ መልስ ነሽ እያላችሁ በጣም በእንባ እግዚአብሔርን እያመሰገናችሁ ስለሆነ እግዚአብሔር ስሙ ይባረክ። እኔ ከኔም አይደለም፣ እንዲህ ያደረገኝ ማንም ሳይሆን እግዚአብሔር ነው። የለየኝ እግዚአብሔር ነው። ክብር ለኢየሱስ ይሁን። Share share አድርጉ። ሃሌሉያ። እናንተ የተባረካችሁ ቅዱሳን ናችሁ። በጣም share እያደረጋችሁ እንደሆነ እኔ ጋር እዚህ ጋር ይታየኛል። ክብር ለኢየሱስ ይሁን። የሚገርማችሁ እናንተ share እያደረጋችሁ ነው እንጂ ፔጁ ላይ ሰው እንዳይገባ በጣም ትግል እያደረጉ ነው ያሉት። እስካሁን እስከዚህ እስከማገለግላችሁ ሰዓት ትግል እያደረጉ ውስጥ ላይ እየገቡ በላፕቶፕ በስልካቸው ግን ዝም ብሎ ይሞክራሉ። 2 ወር በሙሉ ሙከራ የተደረገ ነው። የሚገርማችሁ አይደክማቸውም። እኛ እንቀጥላለን፣ ሙከራውም ይቀጥላል። የከቸፈ ስለሆነ አቅም ስለሌለው ኢየሱስ ጌታ ነው። እግዚአብሔር ስለ ኢትዮጵያ መልእክት ሰጥቶኛል። ሰዎች ቶሎ ቶሎ ገብተው መልእክቱን እንዲሰሙ አድርጉልኝ። እናንተ ከጎኔ ያላችሁ share በማድረግ ይሄ ራሱ አገልግሎትን ከመደገፍ አንድ ነገር ነው። ኢየሱስ ክርስቶስ ጌታ ነው። መጸለይ በገንዘብም share ም በማድረግ በብዙ ከጎኔ ቆማችሁ ባላችሁ አቅም በጣም ነው የሚገርመኝ በእውነት 500 ብር የሚልክ ሰው አለ። 500 ብር፣ 200 ብር የሚልክ ሰው አለ። በጣም ነው መወዳችሁ ባላችሁ ነገር። የእግዚአብሔር ሴት ካርድ ሊገዛ ይችላል። 200 ብር በቃ ያላችሁ በቃ ከአርባ ምንጭ፣ ከክፍለ ሀገር፣ ከተለያየ በቃ በዚህ ፕሮግራም ምንም የለኝም ግን 200 ብር አስገባለሁ አካውንቱን ላኩልኝ ያላችሁ እናንተ የተባረካችሁ ናችሁ። በጽድቅ የሚዘራ ዘር ነገ ለዓለም ይበቅላል። በቃ ለዓለም ነው የሚበቅለው፣ ለትውልድ ሁሉ ይበቅላል። ምንም አያስፈልግም። ይሄ እንደዚህ ይሄን ያህል ብር አምጣ ምናምን አያስፈልግም። እንደዛ እግዚአብሔር ራሱ በልብ የሞላውን እንጂ በዚህ ይሄን ያክል ብር ካላስገባ ምናምን ትሞታለህ። ምንም አትሞትም። እንደውም ያ የዛ ሰው እርግማን ነገርን ያበዛል። አይሰራብህም። በአንተ ማነው ትሞታለህ የሚል? ማነው ይሄን ያህል ብር አስገባም? ይሄ የወንበዴ አገልግሎት እቃወማለሁ። ይሄ ወንበዴ የወንበዴ ነው፣ እንዳትደነግጡ። ይህ በውስጥ መስመር ይሄን ያህል ብር አስገባ፣ በሽታ የሚነቀልልህ አንተ ይሄን ያህል ብር ካስገባ ነው። ካላስገባ ትሞታለህ። በዚህ ዓመት ትሞታ። የእርግማን ቃል ከአፉ የሚያወጣ አገልጋይ ከእግዚአብሔር ዘንድ እንዳልሆነ እነግራችኋለሁ። አይደለም ከእግዚአብሔር ዘንድ። ይህን ቅስሙን ሰበርኩት፣ እንዳየው እንዳይነሳ ይህን መንፈስ ቅስሙን ሰበርኩ። በአገልጋዮች ጀርባ የሚጠቀም የመርገም መንፈስ መርገም ይሰበር። ይህ መርገም ከቤተ ክርስቲያን ካልተነቀለ ኢትዮጵያ አትባረክም። በኢትዮጵያ ላይ የእግዚአብሔር ክብር አይመጣም። ይህ መርገም ይነቀል። የእግዚአብሔር እውነት እንዳይበራ፣ ትኩረትን ትውልድ ገንዘብ ላይ እንዲያደርግ፣ ትውልድ እንዳይጸልይ፣ ትውልድ ስለ መኪና እንዲጸልይ፣ ትውልድ ጽድቄንና መንግስቴን ፈልግ ሌላ ይጨምራል ነው ያለው ጌታ። ሌላ ይጨምራል። የሰማይን ወፍ ተመልከት፣ አይዘሩም፣ አያጭዱም፣ በጎተራቸውም እህልን አይሞሉም። የሰማይ አምላክ እሱ ምን ያደርግ? ይመግባል። የሚመግብ አለ። ጽድቁን ስትከታተል ከየት መጣ አትልም፣ ይመጣል ራሱ። ምኑን ስትፈልግ? ጽድቁን፣ ፊቱን፣ ኃይሉን ስትፈልግ ምን ይጨምራል? ወይኔ ምን ሞገስ! ሞገስ ያለው ሰው ሚዳስ ይኸው ባህርን ከፍሎ ነው የሚሄደው። የእስራኤል ሕዝብ ባህርን የከፈለው የሆነ ታዋቂ ገንዘብ ያለው ሰው ካጠገባቸው ሆኖ ነው ወይ? ገንዘብ ስላላቸው ነው? No፣ እግዚአብሔር ያለው ሰው ባህር ተከፍሎለት ያልፋል። ዛሬ እነግርሃለሁ፣ ባህርን የሚያካፍለው ራሱ እግዚአብሔር እንጂ የሆነ ትንቢት ስለበዛልህ አይደለም። ትላንት ከግብፅ አላወጣሽም ወይ? ከሞት አላወጣሽም ወይ? ከዛ ከጨለማ አላስመለጠሽም ወይ? ያስመለጠሽ ጌታ እንዴት ዛሬ የፈረሽውን የኤርትራ ባህር አያካፍልም? ያካፍላል። አሳምሮ ያካፍላል። ብትርሽን አንሺ፣ ብትርን አንሳ፣ ብትርን አንሳ። ብትርን ስላነሳ ነው ግራ የገባ። ወደዚህ ወደዛ አትበል። ኢየሱስ ጌታ። ያው ሙሴ የእስራኤል ሕዝብ በፈራ ጊዜ፣ በደነገጠ ጊዜ እንደዚህ አለ። ሕዝቡ በድንጋይ ወግሮ ሊገለኝ ነው ወዮ ሲል እኔ ላይ አትጩህ፣ ብትርን አንሳ። ብትርን አንስተ በባህሩ ላይ ጣለዋል። ባህሩን በዛ ሰዓት ተሰነቀጠ፣ ተከፈለ፣ ደረቀ። እንደ ግርግዳ ቆመና የእስራኤል ሕዝብ በሰላም ተሻገር። በሰላም መሻገር ትፈልጊያለሽ? በሰላም ወደ እግዚአብሔር ክብር ማለፍ ትፈልጊያለሽ? ብትርሽን አንሺ። የጣልሽውን የቅድስና ብትር አንሺ። የጸሎት ብትር አንሳ። ምንም እኔ ጋር አስሬ ብጸልይልህ፣ በአካል መጥቼ እጅ ላይ እግር ላይ ጭኜ ብጸልይ ብትርን ካላነሳ መሻገር አትችልም። ብትርን አንሳ፣ አንሳ። ብተነብይል መኪና እንደዚህ ታደርጋል። ስለወደድኩ ትንቢት አልነግርህም። የወደደ እሱ ይናገር፣ የወደደ እሱ ይተንብይልህ። የሐሰት ትንቢት በኢየሱስ ስም ከቤት ላይ ነቅያለሁ። የሐሰት ትንቢት ህይወትን ተቆጣጥሮ የያዘ፣ ኑሮሽን ተቆጣጥሮ እንዳትበለጽግ የያዘሽ ከእግዚአብሔር ያልሆነ መልእክት አትግባ። ዝም ብለህ live ላይ የመጣ ሁሉ ነብይ ነው ብለህ ዝም ብለህ አትግባ። ማንነቱን መጀመሪያ አጣራ። ነግሬሃለሁ። ቤት ላይ መርገም እንደሚገባ ነው የምነግርህ። እግዚአብሔር ነው ይሄን የተናገረኝ። ዘሙቶ የሚያገለግል ነቢይ መድረክ ላይ ቆሞ ሲሰብክ ዝሙቱ ህዝብ ላይ እንደሚያልፍ እግዚአብሔር ተናግሮኛል። ትዳሩን ፈቶ መጥቶ ሲያገለግል አሜን ስትል ውስጡ ያለው ነው አብሮ የሚገባው። ከዛ በኋላ ነገ አንተም ትዳርን ትፈታል። በጣም take care ልታደርጉ ይገባል። መንፈስ ይተላለፋል። ቅዱሳን ተጠንቀቁ፣ ተጠንቀቁ። ዛሬም እግዚአብሔር እንዳስጠነቅቅ ይናገረኛል። ተጠንቀቅ፣ take care፣ share አድርግ። ኢየሱስ ጌታ። ተጠንቀቅ። የመጣ ሁሉ ነብይ፣ የመጣ ሁሉ ነብይ አይደለ። እኔን እንኳን መርምር፣ መርምር። ከእግዚአብሔር ነህ፣ ከእግዚአብሔር ያሳያል ጌታ። አንተ ብትርን አንሳ። በህልም መጥቶ ያሳይሃል፣ ይነግርሃል። የመጣውን ሁሉ አሜን ብለህ አትቀበል። አንተ የሚናገር ጌታ አንተ ውስጥ አለ። መንፈስ ቅዱስ በውስጥ አለ። አትኩረ አትኩረ ተቀበል። የመጣውን ሁሉ ይሄ ነቀዙን ሁሉ አትልቀም፣ እንክርዳዱን ሁሉ አትፈስ። አፍሰ አፍሰ ነው ዛሬ በረከት የተያዘው። የሚፈውስ ጌታ እሱ እውነት ጌታ ከሆነ ለነገ ፈውስ አያዝህም። አሁን ነው የሚፈውስ። እውነተኛ ጌታ ከሆነ የማባበል ዘይት ሰጥቶ ቤት አይሸኝህም። አሁኑኑ እሱ ይፈውሳል። አሁኑኑ እሱ ከእስራት ነፃ ያወጣል። አዎ፣ የሚሸጥ ዘይት ህይወትን ያመሳቅላል እንጂ አይፈውስህም። Guest house እንዴት አዳራሽ ላይ ጌታ ሳይፈውስህ guest house፣ የምንም guest house የለም። እግዚአብሔር አልተቀበለውማ። ምን ያደርጋል? ምን ያደርጋል? እግዚአብሔር የሌለበት guest house፣ እግዚአብሔር የማይቀበለው የዘይት አገልግሎት የለም። ይህንን የምታደርጉ ሰዎች ንስሐ ግቡ። ከእግዚአብሔር ጋር ተጣልታችኋል። ድምፁን አድምጡ። ዛሬም ዘይት የምትገዙ ሰዎች እንዳትገዙ። እግዚአብሔር አልከበረበትም። ፔልስ እግዚአብሔር የሚናገረኝን ድምፅ በደንብ ነግራችኋል። በጣም የምወዳችሁ ቅዱሳን በውስጥ እየገባችሁ share እያደረጋችሁ ስለሆነ በጣም አመሰግናችኋል። ጌታ ዘመናችሁን ህይወታችሁን ይባረክ። መንፈስ ቅዱስ በውስጤ ያቃጥለኛል። በቃ መንፈስ ቅዱስ በውስጤ በጣም በጣም ይናገረኛል። የእግዚአብሔር ቤት የድለላ ቤት የሆነበት ዘመን፣ ደላላ የሞላበት ዘመን፣ ደላላ ከፍት ተራና ቤት ሽሸጥ እንጂ በእግዚአብሔር ቤት እንዴት ደላላ ይሞላል? ጭፈራ no, no፣ እግዚአብሔር የለበትም ያን አምልኮ። እግዚአብሔር የሚመለከው በእውነትና በመንፈስ ነው፣ በጽድቅ ነው። የስጋ የሆነ አምልኮ እንዲሁ ያሳውቃል። እግዚአብሔር የሌለ ጭፈራ፣ የእግዚአብሔርን ስም የሚያሰድብ፣ ወንጌል የሚያሰድብ ከየት ነው ያመጣችሁት? ከየት ነው ያመጣው? የምትጨፍረው የምትጨፍሩ ተመለሱ ወደ እግዚአብሔር። ጭፈራ አያስፈልግም በእግዚአብሔር ቤት። እግዚአብሔር የሚመለከው በእውነትና በመንፈስ ነው። ዳዊት እኮ እግዚአብሔርን ያመለከው ራቁቱን፣ የቃሉን መረዳት በደንብ ልታውቁ ይገባል። ራቁቱን የተባለው እኮ ይሄንስ ስጋዊ ማንነቱን ገሎ ነው ያገለገለው እንጂ ያመለከው እንጂ ይሄ ስጋውን እየገለጠ ስጋውን ምንድነው ሴሰኝነት የተመታ ይሁን። ይሄ እግዚአብሔር አልከበረበትም። ወዳጄ ወዳጄ ተመለስ እንዴ! መሪ ካልተቆጣ ህዝብ ይጠፋል። ኤሊ ልጆቹ በቤቱ በእግዚአብሔር ቤት ሲዘሙቱ ሲጎለሙቱ ዝም ነው ያለው። እግዚአብሔር አደባባይ አንገቱን ሰብሮ ነው የገደለው። ጭንቅላቱ ፈርሶ ነው የሞተው። ልጆቹ አደባባይ ነው የሞቱት። በእግዚአብሔር ቤት ላይ የሚቀልዱ አደባባይ ነው የሚሞቱት። ንስሐ ግቡ፣ ንስሐ ግቡ። የምትዘሙቱ ንስሐ ግቡ። ጫት የምትቅሙ ንስሐ ግቡ። የተለያየ ሺሻ ምናምን የምትጠቀሙ፣ ከዛ ወንጌል የምትሰብክ ንስሐ ግባ። ሚስትን የምትፈታ ንስሐ ግባ። ታረቅ ከሚስት ጋር መጀመሪያ። ከእግዚአብሔር ጋር ሳትታረቅ ሰውን ታረቅ ብላ አትስበክ። እንደዚህ የምታረጉ share እያደረጋችሁ አድርሱልኝ። ሚስትን የፈታ፣ ሚስት እያለ ሚስት ላይ የምትደርብ አገልጋይ ነህ ግን አይደለህም። ይኸውላችሁ ቅዱሳን አንድ ነገር እንድታውቁ እፈልጋለሁ። እንደዚህ የሚያደርጉ አገልጋዮች ክርስቶስን አይወክሉም። ክርስቶስን የሚወክሉ ክርስቶስን መልኩን የያዙ ናቸው። መልኩ የሌላቸው፣ የክርስቶስ መልክ የሌላቸው፣ ክርስቲያን የሚመስሉ፣ ነቢይ የሚመስሉ እነሱ ከክርስቶስ አይደሉም። ወንጌሉ ስለማይደግፍ መጠጣት፣ መስከር፣ ትዳር መፍታት የወንጌል አይደለም። ወደ መልኩ ሲመጡ የክርስቶስ ይባላሉ። ስለዚህ ይሄ ነገር ሊስተካከል ይገባል። እግዚአብሔር አይከብርበትም። እግዚአብሔር አይወደውም። የመንፈስ ቅዱስ ክብር በሕይወታችን እንዲገለጽ ለመንፈስ ቅዱስ ጊዜ መስጠት አለብን። ስጋዊነት ካልሞተ መንፈሳዊነት መሆን አይቻልም። ክብር ለጀግናው ይሁን። Share እያደረጋችሁ ስለሆነ እግዚአብሔር ዘመናችሁን ሕይወታችሁን ይባርክ። አሁን እናገራለሁ ስለ ኢትዮጵያ። እግዚአብሔር እንዲህ ብሎ ተናግሮኛል። ማናችሁም እንዳትወጡ፣ share እያደረጋችሁም ስለሆነ እግዚአብሔር ዘመናችሁን ይባርክ። በኢትዮጵያ ላይ ከውጭ ነው እግዚአብሔር ያሳየኝ። ከኢትዮጵያ ውጪ በጣም ኃይለኛ ጦርነት በኢትዮጵያ ላይ እንዲካሄድ ከሳምንት በፊት እግዚአብሔር ተናግሮኝ እየጸለይኩበት እንደገና የእግዚአብሔርን ድምፅ በተደጋጋሚ እየሰማው የነበርኩበት መልእክት ነው። ጠላት ትኩረቱን አድርጎ ኢትዮጵያን ለመበጥበጥ ኢትዮጵያን ለማወክ የመጣው ዋና አዲስ አበባ ላይ ተቀምጦ ወደ ክፍለ ሀገር ጦርነት አንደኛ በሃይማኖት በኃይል ታጥቆ እንደመጣ ሃይማኖትን ተጠቅሞ በአዲስ አበባ ከተማ ትልልቅ የተባለ የሚያማምሩን ፎቅ ላይ መሳሪያ ለመጣል እንደተዘጋጀ አሳይቶኛል ጌታ። መሳሪያ ለመጣል እንደተዘጋጀ እግዚአብሔር አሳይቶኛል። ዋና ትኩረቱ አዲስ አበባን ለመምታት ከውጭ ኃይላት ጋር የተማከሩ የሰይጣንን ፕሮግራም የሚያካሂዱ በክፋት መንፈስ የተነሱ ሰዎች እንዳሉ እግዚአብሔር ተናግሮኛል። ኢትዮጵያን በጣም ለማናወጥ ትግል እየተደረገ ነው። ጌታ ስለ ኢትዮጵያ መጸለይ እንዳለብን ነው። መሳሪያዎችን ጭነው ወደ ኢትዮጵያ እየተጓዙ ያሉ መልካቸውን የቀየሩ ወዳጅ የሚመስሉ ግን ወዳጅ ያልሆኑ በውስጥ መስመር የተቀመጡ በሃይማኖት በፖለቲካ ሁለት ተቃራኒ ነገር ይዞ የተነሳ ሰይጣን አለ። የት? አዲስ አበባ ላይ። አዲስ አበባ ላይ አዲስ አበባን በጣም ለማናወጥ አዲስ አበባ ላይ ከባድ መሳሪያ ለመጣል የሚያማምሩ ፎቆች በእሳት እንዲመቱ በእሳት እንዲመቱ ሰይጣን እንደ አቀደ ነው እግዚአብሔር የተናገረኝ። ቅዱሳን እንጸልያለን። እግዚአብሔር ቀድሞ የተናገረው እንዲፈርስ ነው፣ እንዲሆን አይደለም፣ እንዲፈርስ ነው። እንጸልያለን፣ እቅዱ ይፈርሳል። ይህ እቅድ የሚፈርሰው በእግዚአብሔር መንፈስ ብቻ። ኢየሱስ ክርስቶስ ጌታ። በጌታ በኢየሱስ ስም ቅዱሳን ይህንን ርዕስ ይዛችሁ በቤታችሁ ተንበርክካችሁ እንድትጸልዩ፣ ይህን ርዕስ ይዛችሁ እንድትንበረከኩ በእግዚአብሔር ፍቅርና በእግዚአብሔር መንፈስ አሳስባችኋለሁ። የቅዱሳን ጸሎት በስራዋ እጅግ ኃይልን ታደርጋለች ስለሚል የክፋት ጦር ቅዱሳንን እንዳያገኝ፣ ለእግዚአብሔር የተለዩትን እንዳያገኝ እናንተ አጥብቃችሁ ጸልዩ። ለምን መሰላችሁ? አሁን ፌዘኝነት በዝተዋል። ሰዎች የእግዚአብሔርን ሐሳብ መጠየቅ አቁመዋል። አሁን እናንተ ደግሞ የእግዚአብሔርን ሐሳብ ለመስማት ወደዚህ page መጥታችኋል። የእግዚአብሔር ሐሳብ ጸልየን ኢትዮጵያ ላይ ሊመጣ ያለውን ወጀብ እንዲፈርስ ነው። በኢየሱስ ስም በማንም የተመከረው ምክር አፈርሳል። ይህንን የተናገርኩት እንድንጸልይ ነው። በኢትዮጵያ ላይ አንድ ቅንጣት እንድትወድቅ እንደ እግዚአብሔር ሴት አልፈልግም። ኢትዮጵያ ሁሌ ሰላሟ እንዲጠበቅ በእግዚአብሔር መንፈስ እንጸልያለን። የኔ የተናገርኩት ትንቢት ይፈጸምና ኢትዮጵያ ላይ ጦርነት ይሆናል የሚል አመለካከት በኢየሱስ ስም ከአገልጋዮች ዘንድ ይመታ። እንጸልያለን። ይሄ እንዳይሆን ነው የምንጸልየው። እንዳይሳካ ነው የምንጸልየው። የጦቢያና የሰንባልጥ እቅድ እንዲወድቅ ነው የምንጸልየው። ምንጩ እንዲቃጠል ነው የምንጸልየው። በጌታ በኢየሱስ ስም ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ የሚመከር ምክር በአዲስ አበባ ውስጥ ተቀምጦ ከአዲስ አበባ ውጭ ተቀምጦ ኢትዮጵያን ለማፍረስ የተነሳ መሳሪያ ወደ ራሳቸው በኢየሱስ ስም እጥፍ እንዲመለስ እንጸልያለን። የሚያደርጉበት ምክር ቤት፣ ምክር ቤቱ በኢየሱስም በጭንቀት ይሞላ፣ እርስ በርስ ይቦጫጨቁ፣ በኢየሱስም ሰላም እንዲያጡ ነው ይጸልያል። ኢትዮጵያን ለማወክ ማንኛውንም እቅድ ያደረገ እቅዱ ይበላሽ፣ ተበላሸ። ክብር ለኢየሱስ ሲሆን እናንተም ቤታችሁ ይህንን ርዕስ ይዛችሁ ጸልዩ። ዛሬ የማገለግላችሁ የእግዚአብሔር ቃል እግዚአብሔር በመንፈሱ ያወጣችኋል። የሚገርም ነው። ይህንን ቃል ስናገር እግዚአብሔር እንዲህ ብሎ ተናግሮኛል። ብዙ ሰዎችን ካሉበት አወጣችኋለሁ ብሎኛል። ብዙ ሰዎች ህይወታቸውን እየሰበክሽ እቀይራለሁ አለኝ። አስደናቂ ነገር እጀምራለሁ ብሎኛል ጌታ። አስደናቂ ነገር ከዚህ ሰዓት ጀምሮ ምልክት በህይወታችሁ ይሆናል። የእግዚአብሔር እጅ እንዳለች እስኪሰማችሁ ድረስ፣ የእግዚአብሔር እጅ በህይወታችሁ እየሰራ እንደሆነ እስኪሰማችሁ ድረስ መንፈስ ቅዱስ በህይወታችሁ ላይ አሁን መንቀሳቀስ ይጀምራል። አሁን መቼ? አሁን። እስቲ አሁን በሉ። አሁን ረጋ በሉና የእግዚአብሔርን ድምፅ ስሙ። ቃል ካካፈልኩ በኋላ ለምደውሉልኝ ሰዎች እጸልያለሁ። አጋንንቶች በስልክ እየጮሁ ይወጣሉ። በሽታዎች vomit እያደረገ ይወጣል። የዝሙት መንፈስ vomit እያደረገ ይወጣል። ግልሙትና vomit እያደረገ ይወጣል። የጨለማ አሰራር ከህዝብ ላይ እየለቀቀ እየለቀቀ ወደ ሲኦል ይወድቃል። ኢየሱስ ክርስቶስ ጌታ። ቶሎ ቶሎ share አድርጉ በውስጥ እየገባችሁ። ክብር ለኢየሱስ ጌታ ነው። ለሱ ይሁን። Like like አድርጉ። ዛሬ ልዩ ጊዜ ይኖረናል። እግዚአብሔር በቃሉ በደንብ ይባርከናል። ሃሌሉያ። ማን ነው ዛሬ መባረክ የፈለገው? ማን ነው በክብር መውጣት የፈለገው? ማን ነው በመንፈስ መውጣት የፈለገው? ማን ነው አሁን ካለበት ህይወት እግዚአብሔር እንዲያወጣው እየጸለየ ያለው? አንቺ ነሽ፣ አንተ ነህ። መውጣት ይሆንልሃል። አሜን ነው። ማንም አይደለም ማውጣት የሚችለው፣ ስጋና ደም አይደለም ማውጣት የሚችለው፣ መንፈስ ቅዱስ ብቻ። ማን? መንፈስ ቅዱስ ብቻ ምን ያደርግ? ያወጣል። Gravity ን ይቀይር፣ እይታን ይቀይራል። ጀይ ዜላ ባዳጋስ ምንም መናወጥ አይሰራም። እያናወጥን ምድሪቱን እንወርሳለን። እያናወጥን የጠላትን ግዛት እናፈርሳለን። ይናወጣሉ እያላችሁ የምትሯሯጡ መናወጥ የለም። ነውጥ በእግዚአብሔር ውስጥ የለም። ማናወጥ ነው ያለው። የእግዚአብሔር መንግስት እሱ የኃይል ጉዳይ፣ የኃይል ጉዳይ፣ የወሬ ጉዳይ አይደለም። የኃይል፣ የመገለጥ፣ የመውረስ ጉዳይ ነው። ኢየሱስ ጌታ። አንቺ ሴት ዛሬ የምትወጭበት ጊዜ ነው። ወንድሜ የምትወጣበት ጊዜ ነው። ይኸውልህ ዛሬ እጅን ይዞ የሚያወጣው ማንም አይደለም፣ እግዚአብሔር።
እጅን ይዞ የሚያወጣ መንፈስ ቅዱስ ጃፕሮኒያስ አስደናቂ የእግዚአብሔር መንፈስ ዛሬ ያጥለቀልቃቸዋል። ወዳጄ የሆነ ነገር ነው የምትሆነው፣ የሆነ ነገር ያገኘሃል። በቃ አበደ እንዴ ምን ሆነ እስክትባል ድረስ ውይ መንፈስ ቅዱስ ወደ ተለየ ክብር፣ ወደ ተለየ ሞገስ፣ ወደ ተለየ ኃይል። ወዳጄ አሁን ያለበት ህይወት ድርቀት ድርቀት ብለዋል። ደስ ደስ አይል ማለት ይቀየራል። መቼ? አሁን። እስቲ አሁን በሉና ጻፉልኝ። አሁን በይና ጻፊ። አሁን መቼ ይቀየራል? አሁን። ወዳጄ ስማ፣ እውነት ነው ምልህ። ዛሬን ቃል ከሰማ አሁን እግዚአብሔር ህይወትን ካልቀየረ ነገርን ካልቀየረ ታያለህ። አሁን ነው የሚቀይርልህ። አሁን ለምን? እሱ መንፈስ ስለሆነ፣ እሱ እውነተኛ ስለሆነ፣ እሱ ብርሃን ስለሆነ፣ በእሱ ዘንድ ሽንገላ ስለሌለ፣ በእሱ ዘንድ ውሸት ስለሌለ መቼ ቀይር? አሁን። እስቲ አሁን በሉ። አሁን መቼ ቀይራል? አሁን። አሁን በሉ ነጻፉ። አሁን ሻዲያ እስቲ አሁን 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 ሰይጣን እያየ፣ ዳቢሎስ እያየ፣ ሟርተኛ እያለ፣ የሚጠላ እያለ፣ የሚወድ እያለ፣ የማይወድ እያለ መቼ ቀይራል? አሁን። መቼ? አሁን። ዘይ መቼ ቀይራል? አሁን። መለኮታዊ ንግግር ነው የምናገረው። የመለኮት ድምፅ ነው። ይኸው አሁን አሁን እያላችሁ ነው። አሁን በአንደበታችሁ መጽሐፍ ቅዱስ ሲናገር በአንደበት ቃል ተይዘሃል፣ በአንደበት ቃል ተጠምደሃል። ጀዳ ዛሬ በአንደበት ቃል ተይዘሃል። በአንደበት ቃል ተጠምደሃል። ሌላ የያዘ ይለቅህና የእግዚአብሔር ቃል ይይዝሃል። የእግዚአብሔር ቃል ይጠምድሃል። የእግዚአብሔር ቃል ይይዝሻል። የእግዚአብሔር ቃል ይጠምድሻል። ሌላ ነገር ሊጠምድሽ አይችልም። በእግዚአብሔር ማንነት ትጠመዳለህ። በመንፈሱ ጭንገፋ አይዝህም። መርገም አይዝህም። ሞት አይዝህም። ውድቀት አይዝህም። ድንገተኛ አደጋ አይዝህም። ኪሳራ አይዝህም። ውድቀት አይዝህም። ሞገስ ማጣት አይዝህም። ዛሬ በክብር ትያዛለህ። በክብር አሁን አሁን ይኸው አሁን ይሄ ጉባኤ የተፈታ እኔ እኮ እንዴት ደስ እንደምትሉኝ በእውነት ለምን የተፈታችሁ ስለሆናችሁ፣ በመንፈስ ቅዱስ revival የተሞላችሁ፣ ለመቀየር የወሰናችሁ፣ በእግዚአብሔር ሕልውና ለመውጣት የቆረጣችሁ ስለሆናችሁ በእናንተ confidence አለኝ። በጣም ደስ ትሉኛላችሁ። ጄኒያስ እንደምትወዱኝ ደግሞ አውቃለሁ። ኢየሱስ ጌታ ሃሌሉያ። ዛኒያስ ውይ ረረረረረ ክበር ክበር በማደር እላለሁ። ሃሌሉያ። በጣም ነው በመዝሙር በጣም ነው የምወደው። የሚገርማችሁ በጣም ነው መዝሙር የምትወጁ እያላችሁ ምጽፉ በጣም ነው የምወደው። ያው ድምፄ ኢየሱስ ጌታ በጣም ቀጭን ስለሆነ በደንብ መዘመር አልቻልኩም። ክብር ለኢየሱስ ይሁን። ጃንያ ዛዳት እሳት፣ እስቲ እሳት በሉ። እሳት የምንም ያረ የሚበላ ማንን? ዳቢሎስን። ማን ነው እሱ? መንፈስ ቅዱስ። ምንድን ነው? እሳት ነው። Wow! ምንድን ነው እሳት? አያችሁ፣ እሳት ይዛችሁ በሽታው ያልተበላው ለምንድን ነው? በዛ እሳት ስላልተሞላችሁ። ዛሬ እሳቱን ትሞላላችሁ። ምን አልኩኝ? እሳት ይዛችሁ መርገሙ ያልተበላው ለምንድን ነው? ስላልተሞላችሁ። አሁን ትሞላላችሁ። ማን ያለኝ? ጌታ ሕዝቤን እሞላለሁ ብሎኛል። ትሞያለሽ። በቃ አትውጡ፣ አትግቡ። ዝም ብለህ ግባና ቁጭ በል። በቃ ግባና ቁጭ በል፣ ትርፋማ ትሆናለህ። ግባና ቁጭ በል። ትርፍ ምንም ነገር ይኸውልህ፣ የምታጣው ነገር የለም። ስትወጣ ነው ብዙ ነገር የምታጣው። አሁን የምታገኘው በዚህ page ላይ የእግዚአብሔርን ድምፅ ብቻ ስማ። አዲስ አዲስ የገባችሁ እንዴት ናችሁ? Share አድርጉ፣ share share አድርጉ፣ ተባረኩ። Share አድርጉ፣ በዋትሳፓችሁ በኢሟችሁ share አድርጉ። ጃንያስ ኢየሱስ ጌታ ማቲያስ፣ እናንተ እያላችሁ ደግሞ ከእግዚአብሔር በታች share የምታደርጉ እነሱ በራሴ page share እንዳላደርግ እኮ ነው ያደረጉት። አይገርም? Share እንዳላደርግ በራሴ page share እንዳላደርግ ውስጥ ላይ ገብተው በሚያቅ ሰው ብዙ ነገር በኢየሱስ ይሄን መንፈስ መትቼዋለሁ። Share አድርግ። አንተ ግን አንተ የተባረክነ አንተ ስላለ ደስ ይለኛል። አንቺ ስላለሽ ደስ ይለኛል። ክብር ለኢየሱስ ይሁን። ለምን መሰለ? ትንሹ ሲዘጋ ቻናል ይከፈታል፣ ዋናው ይከፈታል። ክብር ይሄን የሚከፍተው ማን ነው? ኢየሱስ ነው። ዛሬ እሳት ይነዳል። በቤትሽ ላይ እሳት ይነዳል። በመንፈስ ትወጣለህ። ቤት ላይ እሳት ይነዳል። የሚነዳው እሳት ቤትን ወደ ግለት ያመጣዋል። ቤትሽን ወደ ምን ያመጣዋል? ወደ ግለት። በሽታን የሚበላ፣ መርገምን የሚበላ፣ ጥላቻን የሚበላ፣ ድህነትን የሚበላ፣ ማጉረምረምን የሚበላ እሳት ይነዳል። መቼ? አሁን። መቼ? እስቲ አሁን ብላችኋል አይደል? አሁን ያላችሁ በአንደበታችሁ ቃል ተይዛችኋል፣ ተጠምዳችኋል። አሜን የምትሉም በአንደበታችሁ ቃል ተይዛችኋል፣ ተጠምዳል። ሌላ ነገር ሊጠምድ አይችል። ዘንድሮ በዚህ ቃል ተጠምደ የሚመጣውን ዘመን በዚህ ቃል ትወርሰዋል። አሜን በል እስቲ። የሚገርም ነው። ሕዝቅኤል ምዕራፍ 37 ላይ የእግዚአብሔር እጅ፣ ሕዝቅኤል ምዕራፍ 37 ቁጥር 1 ላይ እንዲህ ይላል፣ የእግዚአብሔር እጅ በላዬ ላይ ነበር፣ እርሱም በእግዚአብሔር መንፈስ አወጣኝ፣ በሸለቆ መካከል አኖረኝ። ሸለቆም በአጥንቶች ተሞልቶ ነበር፣ በእነርሱም መካከል ወደፊትና ወደ ኋላ አመላለሰኝ። በሸለቆም ወለል ላይ በጣም የደረቁ እጅግ ብዙ አጥንቶች አየሁ። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ሊኖሩ ይችላሉን ስል ጠየቀኝ። እኔም ጌታ እግዚአብሔር ሆይ አንተ ብቻ ታውቃለህ አልሁ። ከዛም እንዲህ አለኝ፣ ለእነዚህ አጥንቶች ትንቢት ተናገር፣ እንዲህ በላቸው፣ እናንተ ደረቅ አጥንቶች የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እስትንፋስ አገባባችኋለሁ፣ እናንተም በሕይወት ትኖራላችሁ። ጅማት አደርግላችኋለሁ፣ ስጋም አለብሳችኋለሁ፣ በቆዳ ሸፍናችኋለሁ፣ በውስጣችሁ እስትንፋስ አገባባችኋለሁ፣ በሕይወት ትኖራላችሁ። እኔ እግዚአብሔር እንደሆንኩ ታውቃላችሁ። Power my Jesus name። ዛሬ በመንፈስ ትወጣል። ምን አልኩ? በመንፈስ ትወጣል። ይሄ መንፈስ እሳት ነው። እሳት ከነደደ የማይበስል ነገር አይኖርም። እሳት ከነደደ ድንች ትጠብሳለህ፣ ስጋም ትጠብሳለህ፣ ሽሮ ትጠብሳለህ። ምንም ማሰራው ነገር የለም እኮ። እሳት ማይሰራው ነገር የለም። እሳት ያልሞቀውን ጎጆ ያሞቃል። እሳት ቀዝቃዛውን ነገር ወደ ሙቀት ይቀይረዋል። መንፈስ ቅዱስ ይሄ ነው። መንፈስ ቅዱስ ቀዝቃዛ ህይወትን ወደ ማጣፈጥ፣ ወደ ማብሰል ያመጣዋል። የሚገርማችሁ ሕዝቅኤል ምዕራፍ 37 ላይ የእግዚአብሔር ቃል ሲናገር እንደዚህ አለ፣ የእግዚአብሔር እጅ በላዬ ላይ ነበር፣ እርሱ በመንፈስ አወጣኝ። አሁን ለሁላችሁም አንድ መልእክት አለ። የእግዚአብሔር እጅ በእናንተ ላይ አለ። አሁን መሆን ያለበት መንፈስ መምጣት ብቻ ነው። የእግዚአብሔር እጅ በላዬ ላይ ነበረች ነው ያለው። ነበረ። ከዛስ በመንፈስ አወጣኝ፣ አጥንትም ወደ ሞላ ወደ ሸለቆ ወሰደኝ፣ በሸለቆም መካከል አመላለሰኝ። ከዛ በኋላ በጣም የደረቁ አጥንቶች ላይ እንደዚህ አለኝ፣ ልጄ ሆይ እነዚህ አጥንቶች በሕይወት ሊኖሩ ይችላሉን? ጌታ ሆይ አንተ ታውቃለህ። እነዚህን አጥንቶች እንዲህ በላቸው፣ እናንተ አጥንቶች በሕይወት ትኖራላችሁ፣ እስትንፋስን አገባባችኋለሁ፣ ስጋም አለብሳችኋለሁ፣ ጅማትም አለብሳችኋለሁ። ሃሌሉያ! እኔ እግዚአብሔር እንደሆንኩ ታውቃላችሁ አላቸው። መንፈስ ሲመጣ እንደዚህ አለው፣ እነዚህ የደረቁ አጥንቶች በሕይወት ይኖራሉ አለ። ሕዝቅኤል ሲመለከት የደረቀ አጥንት ነው። መንፈስ ቅዱስ ወደ አንተ ሲመጣ ወደ ደረቀው ነገር ነው መጀመሪያ የሚወስደው፣ ወዳለቀው ነገር። መንፈስ ቅዱስ አንተ ላይ ሲመጣ እንደ ትላንትናው አትቀመጥም። ሕዝቅኤል ላይ መንፈስ ሲመጣ እንደ ትላንትናው ማገልገል አልቻለም። ሕዝቅኤል የመጀመሪያው ልዩ አገልግሎት ሕዝቅኤል ምዕራፍ 37 ላይ ነው። መንፈስ ሲመጣበት የደረቀ አጥንት ጋር ይዞት ሄደ። ማን ሲመጣበት? መንፈስ። አያችሁ፣ መንፈስ ሲመጣ የደረቀ ነገር ላይ፣ አልወጣ ወዳልከው ነገር ላይ፣ ለብዙ ዘመናት ሞክረ ሞክረ ባቃተ ነገር ላይ መንፈስ ቅዱስ እራሱ ይዞ ይሄዳል፣ ይዞሽ ይሄዳል። መንፈስ ይዞት ከሄደ በኋላ በእነዚህ አጥንቶች ላይ ትንቢትን ተናገር፣ እናንተ አጥንቶች ሆይ በሕይወት ትኖራላችሁ በላቸው። አየህ፣ መንፈስ ሲመጣብህ መናገር ትጀምራለህ። በምን? በመንፈስ። መንፈስ ቅዱስ እሱ ምንድን ነው? እሳት ነው። የደረቁ አጥንቶች፣ የተበታተኑ አጥንቶች ራሳቸው ካሉበት መምጣት ጀመሩ። ስፍራቸውን የለቀቁ ናቸው። የተበታተኑ ናቸው። ማንም አይደርስላቸው ናቸው። እኔ አላውቅም አለው። ማን? ሕዝቅኤል አላውቅም። አሃሃ ወዳጄ፣ እንደ አጥንት የተበታተነብህ ዘመናትን የፈጀ አንተ በአንተ ጉዳይ ጨርሰ ሊሆን ይችላል። ዛሬ ነግራችኋል። 20 ዓመት የታመማችሁ ካንሰርም ቢሆን ይችላል። የአጥንት ስብራት፣ የዲስክ በሽታ ዛሬ እያያችሁ ነው። አሁን ነው የምትፈወሱት። አሁን HIV ከደማችሁ ቃል አወጣለሁ፣ ከላያችሁ ላይ ታጡታላችሁ።
ማንኛውም ምድር ላይ ፕሮፌሰር ይሄ በሽታ ነው ያለውን አሁን ይነቅለዋል። ማን? መንፈስ ቅዱስ። ኤይ እግዚአብሔር እሱ የአሁን አምላክ ነው። ሁልጊዜ በመንፈስ ሁኑ የተባላችሁት ለዚህ ነው። መንፈስ ቅዱስ በላዩ ላይ ሲመጣ የደረቀውን ነገር አሳየ። አያቸው። መንፈስ ቅዱስ የምናይበት አይናችን መንፈስ ቅዱስ ሲመጣ የተበላሸውን ነገርህን ያሳይሃል። አሳይቶ ብቻ አይደለም የሚሄደው፣ የደረቀውን ነገርህን እንደገና ህይወት ይሰጠዋል። መንፈስ ቅዱስ እሱ ህይወት ስለሆነ ህይወት ይሰጣል። መንፈስ ቅዱስ እሱ የሚያቆም ስለሆነ ያቆማል። መንፈስ ቅዱስ እሱ የተበታተነ የሚሰበስብ ስለሆነ ይሰበስባል። የተበታተነ ብዙ ነገር ሊኖራችሁ ይችላል። ያቃታችሁ ብዙ ነገር ሊሆን ይችላል። ያልቻላችሁት ብዙ ነገር ሊሆን ይችላል። በብዙ ስቃይ ውስጥ ያላችሁ፣ በብዙ መከራ ውስጥ ያላችሁ፣ በሰው ግፊያ ውስጥ ያላችሁ፣ በጠላት system ውስጥ የታሰራችሁ፣ ሳትፈልጉ በሆነ ነገር ውስጥ የገባችሁ፣ መቼ ነው መውጣው የምትሉ፣ ነገራችሁ የተያዘባችሁ፣ ሰላማችሁ የተያዘባችሁ፣ ፋይናንሳችሁ የተያዘባችሁ፣ ትዳራችሁ የተያዘባችሁ፣ መውለድ እየፈለጋችሁ ለብዙ ዘመናት ማህፀናችሁን ሰይጣን የዘጋባችሁ፣ ፍሬያችሁ የተበላባችሁ፣ ብዙ ነገራችሁ የተገደበባችሁ፣ ዛሬ ግን እነግራችኋለሁ የእግዚአብሔር መንፈስ በእናንተ ላይ ይመጣል። የደረቀውን ነገር ዛሬ ወደ ህይወት ያመጣዋል። መንፈስ ቅዱስ ሲመጣ ለምንድን ነው የሚመጣው? ህይወት ለሌለው ነገር ህይወት ሊሰጥ ነው። መንፈስ ቅዱስ ጥሎ አይደለም ሄደው፣ ወንበር ሰብሮ አይደለም ሄደው። መንፈስ ቅዱስ የሆነ ካልጋ ላይ አንከባሎ አይደለም ሄደው። የመንፈስ ቅዱስ እውነት ኃይል በአንተ ላይ ሲመጣ ወደ ደረቀው ነገር ነው የሚወስድ። መንፈስ ቅዱስ ልሳን ብቻ የሚያወራ አምላክ አይደለም። መንፈስ ቅዱስ ዝም ብሎ የሚያዘልል ብቻ አይደለም። ህይወት ለሌለው ህይወትን የሚያለብስ፣ ጅማት ለሌለው ጅማት የሚሰጥ፣ መቆም የማይችለው መቆም እንዲሆንለት የሚያደርግ። ሐዋርያ ሥራ ምዕራፍ 3 ላይ እንሂድና እናንብበው። ሐዋርያ ሥራ ምዕራፍ 3 ላይ እነ ጴጥሮስ በመንፈስ ቅዱስ ኃይል ከተሞሉ በኋላ መጀመሪያ ወደሚያውቁት ቤተ ክርስቲያን ሲሄዱ መንፈስ ቅዱስ ስለተሞሉ፣ የሆነ ህይወት ስለገባባቸው፣ ምን ስለገባባቸው? ህይወት፣ ከትላንትና የተለየ ህይወት ስለገባባቸው ሲራመዱ ሰውየው ህይወት የደበረው ነው፣ ሽባ ሆኖ የተቀመጠ ነው። መንፈስ ቅዱስ የተባለ አምላክ በውስጣቸው ሲገባ ሲመለከቱት እንዲህ አሉት፣ እኛ የምንሰጥ ብርና ወርቅ የለንም፣ አንድ ነገር ግን አድርግ፣ አትኩረ ተመልከተን። ሲመለከታቸው ዘሎ ቆመ፣ ቁርጭምጭሚቱም ጸንታ ቀር። አያችሁ፣ መንፈስ ቅዱስ ያዘልላል፣ ያዘልላል፣ አዘልሎ አይጥልም። መንፈስ ቅዱስ ቁርጭምጭሚት እንዲጸና አድርጎ ያስሮጣል እንጂ እዛው ቦታ አያስቀምጥም። እውነተኛ መንፈስ ቅዱስ ሲመጣ ሁሉን ነገር ያሳያል። እንደዚህ ነው ያለው ኢየሱስ። እሱ መንፈስ ቅዱስ ሲመጣባችሁ አላቸው ሐዋርያቱ፣ ወደ እውነት ሁሉ ይመራችኋል። መንፈስ ቅዱስ የሚመራም አምላክ ነው። አቅጣጫ ይጠቁማል። ምን እንደምትሰሪ፣ ወዴት እንደምትሄጂ፣ ትዳርሽን እንዴት እንደምትመሪ፣ ከማን ጋር መራመድ እንዳለብሽ አቅጣጫ ይጠቁማል። መንፈስ ቅዱስ ጠቋሚ ነው። መንፈስ ቅዱስ እውነተኛ መሪ ነው። ማን? መንፈስ ቅዱስ ምንድን ነው? መሪ። የህይወትሽ መሪ ልታረጊ የሚገባሽ መንፈስ ቅዱስ ነው። ምራኝ በይ። በራስሽ ውሳኔ አትሂጂ። በራስሽ ውሳኔ የሆነ ነገር አትግዛ፣ አትግዢ። ልግዛ ወይ በይ። እሱ ከስትንፋስ በላይ ቅርብ ነው። ስጠው፣ ስጠው። መሪ ነው እሱ፣ ስጠው። እሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ያለ መንፈስ ቅዱስ አትውጡ። ለምን እንዳትወጡ? ኃይል እንደሌላቸው። ወዳጄ፣ ያለ መንፈስ ቅዱስ ወጥተህ ስኬታማ ልትሆን ትችላለህ፣ ግን ዋናውን ነገር ጠላት ይወስድብሃል። ምንም ኃይሉን። እነ ጴጥሮስን እንዳትወጡ፣ ያለ መንፈስ ቅዱስ እንዳትወጡ። ለምንድን ነው እንዳትወጡ ያላቸው? ያለሱ የጀመሩት ነገር እንደማይቀጥል አያችሁ። ያለ መንፈስ ቅዱስ የጀመርነው ነገር አይቀጥልም። ጉዞ መልካም ሊመስል ይችላል። መንገድ ላይ አውሬ ይበላናል። ያለ መንፈስ ቅዱስ ጉዞ አውሬ ይበላናል። አያችሁ፣ በመንፈስ ቅዱስ ስትጀምሩ እናንተን የተተናኮለ ሁሉ አልጋው ላይ ሰላም አያገኝም። እናንተን የተተናኮለ ሊገልሽ የሚፈልገውን ሄዶ አንቆ ያስጠነቅቀዋል። ማን? መንፈስ ቅዱስ። መንፈስ ቅዱስ የሚመራው ሰው አለ የተባለ የዓለም መሪ ከሚመራው በላይ ይመራል።
ለምን? መንፈስ ቅዱስ ዓለምን ሁሉ ስለሚያይ ምን ነገር ልታደርግ እንዳለ ይጦቅማል። ጠቋሚ ነው፣ መሪ ነው። ስጋ ለሌለው ስጋ ይሰጣል። የማይቆመውን ያቆማል። እንደገና እስትንፋስ ለሌለው ወደ እስትንፋስ ያመጣዋል። ማን? መንፈስ ቅዱስ። ያለ መንፈስ ቅዱስ ሙከራ እንዳታደርጉ። ትጀምራለህ፣ አትቀጥልም። ያለ መንፈስ ቅዱስ የምታደርጋቸው ነገር ሁሉ ሰላም አይሰጥህም። መንፈስ ቅዱስ የሚመራ አምላክ ነው። እሱ የተሰጠ ነው። በማን? በኢየሱስ ነፃ ስጦታ። እሱ ገዢና አምላክ የሆነ እኔ ሄዳለሁ፣ የማሄደውን ለእናንተ ልክላችኋለሁ። ተልኳል። ማን ውስጥ ነው? አንተ ውስጥ ነው የሚኖረው፣ አንቺ ውስጥ ነው። ዛሬ የሚኖረውን እንዳልኖረ እንደ ባዶ ተስፋ መቁረጥ፣ ሐዘን፣ ጭንቀት በቤትሽ ላይ ረጨ። አምላክነቱ በሕይወትሽ ስላልተገለጠ ነው። አሁን ግን ከዚህ ሰዓት ጀምሮ ይገለጣል። ኦል ለሁላችሁም ውሃችሁ ላይ ጸልያለሁ፣ ትጠጣላችሁ። የመንፈስ ቅዱስ ኃይል በእናንተ ላይ መንቀሳቀስ ይጀምራል። ልክ ንስር አሮጌውን ክንፍ አውልቃ በአዲስ እንደምትበር በአዲስ ክርስትና ጉዞ ትጀምራላችሁ። የክርስትናን life እያጣጣማችሁ ከዚህ በኋላ ትጀምራል። ዝም ብሎ ጴንጤ አይሰራም። ጴንጤ ማለት በመንፈስ ቅዱስ የሚመራ፣ የመንፈስ ቅዱስ አይ ሌባውን ሌባ፣ ዝሙተኛ አንተ ዝሙተኛ ተመለስ የሚል፣ መንፈስ ቅዱስ ማለት የእግዚአብሔር ልጅ ኢየሱስን የሚገልጥ እሱ አምላክ ስለሆነ በአንተ ውስጥ አለ። አሁን መንቀሳቀስ ይጀምራል። አሁን መንቀሳቀስ ይጀምራል። እሱ እውነተኛ መሪ ነው። እሱ እውነተኛ መሪ ነው። አዎ፣ ብዙ ጊዜ የሆነ ነገር ጀምረሃል እንዳይቀጥል ለምንድን ነው የሆነው? ያለ እሱ ስለወጣ ነው። ብዙ ነገር አድርገ ስኬት ያጣው፣ ሰላም ያጣው፣ ደስታ ያጣው መሪህን ይዘህ ስላልወጣ ነው። እንዴት አንድ ሰው መኪና ውስጥ ሲገባ ሹፌር የሌለበት እንዴት አድርጎ ይነዳል? አንተ ወዳጄ፣ አንተ እንዴት መንፈስ ቅዱስ የሌለበት እኮ ባዶ መኪና ሹፌር የሌለበት ውስጥ ቁጭ ብለሃል። ሹፌር ከሌለ ታዲያ እንዴት ትንቀሳቀሳለህ? ሹፌሩን ዛሬ ታስገባል። ጃይ ያለ ሹፌር የሚነዳ፣ ዋናው ሹፌር ከሌለ እንዴት መኪናውን መንጃ ፍቃድ የሌለ፣ ልምምድ የሌለ ሰው ሲነዳ አደጋ ይፈጥራል። አደጋ ይፈጠራል። ከሄደው ነገር ጋር ሁሉ ይጋጫል። ከዚህ ጋርም ይጋጫል፣ ከዚህ ጋርም ይጋጫል። አያችሁ፣ ያለ መንፈስ ቅዱስ የምናደርገው ነገር ሁሉ ግጭት ያመጣብናል። ግጭት፣ በዚህም ግጭት፣ በዚህም ግጭት። መንፈስ ቅዱስ ግን የሚመራው ሰው ለማንም አይገኝም። ይማከሩብሃል፣ ግን አያገኙም። ኢየሱስ ላይ ስንቴ ተማከሩ፣ ምን ሊገሉት ግን አላገኙትም። እየየ አጠገቡ ተማከሩበት፣ ወደ ገደል ሊከቱት፣ ምን ለማድረግ ሊከቱት። አዮላ እሱ ላይ እውነተኛ የእግዚአብሔር መንፈስ ስላለበት ማን ላይ? ኢየሱስ ላይ። አሁን ወደ ከተራራ ላይ ወስዶ ሊከቱ ሲል ኢየሱስ እሱ ላይ መንፈስ ቅዱስ በኃይል ስላለበት ምን አድርጎ ሄደ? አልፏቸው ሄደ። አያቸው፣ መንፈስ ቅዱስ በእናንተ ላይ መስራት ሲጀምር የሰዎችን ሀሳብ አልፋችሁ ትሄዳላችሁ። የሞትን ሀሳብ አልፋችሁ ትሄዳላችሁ። ጠላት የሚያወራባችሁን አልፋችሁ ትሄዳላችሁ። ያለ ጊዜ አትሞትም። ያለ ጊዜ አትጠፋም። ኢየሱስ ያስተማረን ምንድን ነው? በጊዜው ነው የሄደው። በምንድን ነው የሄደው? በጊዜው። ማን ስለሚመራው? መንፈስ ቅዱስ። ያለ ጊዜ አትሞትም ወዳጄ። ሳትጠራ ዝም ብለህ ያለ ጊዜ የመጣ ሞት ቤት አይገባም፣ ቤትሽ አይገባም። ልጆችሽን የሚገድል፣ ቤትን የሚገድል፣ ትዳርን የሚገድል፣ ሚስት አጠገብ እያለች እንዳትወዳት የሚያደርግ ይሄ spirit ይመታል። ሜዲስ ኢየሱስ በጊዜው ነው የተሰቀለው፣ በጊዜው ነው የሞተል። አያችሁ፣ ያለ ጊዜ አትሞትም። ያለ ጊዜ ወደ እግዚአብሔር አትሄድም። በምድር 100 እጥፍ በሰማይ የዘላለም ሕይወት እንዲኖር የሚያደርገው መንፈስ ቅዱስ ብቻና ብቻ። የመንፈስ ቅዱስ ሕይወት በሕይወት ላይ ይንቀሳቀሳል። እንደ ሰው አናግረው፣ መንፈስ ቅዱስን አናግረው። ካልጋ ላይ ስትነሳ አባዬ ስም ይባረክ፣ አባዬ ልጅና ልጅና ተንቀሳቀስ እንጂ በመንፈስ ካልጋ ላይ ተነስተ አባ ስም ይባረክ አመሰግንሃል በለው፣ አናግረው፣ ያናግርሃል። በእውነት በእውነት እላችኋለሁ አሁን በዚህ መንፈስ ውስጥ እየተቀጣጠላችሁ ያላችሁ የእግዚአብሔር ልጅ ኢየሱስ በሕልም በራእይ እንደዚሁም እየተገለጠ ያስደነግጣችኋል፣ ያስገርማችኋል። አናግሪው ጌታን። ከማንም በላይ ነው ላንቺ፣ ከባል ከሚስት በላይ ነው። አናግረው፣ ተኝታ አናግረው፣ እየተራመድክ አናግረው፣ መኪና ውስጥ አናግረው፣ ጉዞ ላይ አናግረው። ይመራሃል። ምራኝ በለው፣ ስጠው፣ ስጠው፣ መሪነትን ስጠው፣ ያንተን ነገር ስጠው፣ ይመራሃል። መንፈስ በመጣ ጊዜ ወዴት ይመራቸዋል? ወደ እውነት ሁሉ።
ውሸት ቦታ አይመራም። መርገም ቦታ አይመራም። ጥፋት ቦታ አይመራም። እሱ እውነት ስለሆነ ወደ እውነት ሁሉ ይመራችኋል። ማሳክሬላ ባዲያስ ሃሌሉያ። የሚመራ መንፈስ፣ የሚመራ ኃይል ወደ ህይወት የሚመጣው ዛሬ መንፈስ ቅዱስ እንዲመራ ፍቀድለት፣ ፍቀጅለት። መንፈስ በመጣ ጊዜ እይታው ተቀየረ። የማን? የሕዝቅኤል ባል እንደ ትላንትና ማገልገል አቃተው። እንደ ትላንትና መራመድ አቃተው። ኦ እናንተ አጥንቶች በህይወት ትኖራላችሁ። አያችሁ፣ መንፈስ ቅዱስ እነ ጴጥሮስ ላይ ሲመጣ እይታቸው ተቀየረ። መንፈስ ቅዱስ ሲመጣብህ እይታ ይቀየራል። አሃ ሽባ የሆነውን ነገር ተነስ ትላለህ። ማይነሳ ነገር አይኖርም። የማይነሳ ነገር አይኖርም። መንፈስ ቅዱስ መጣበት። ማን ላይ? ጴጥሮስ። አይ ብርና ወርቅ የለኝም ለአንተ የምሰጠው፣ አንድ ነገር ግን አውቃለሁ፣ በኢየሱስ ስም ተነስና ተመላለስ። አያችሁ፣ ደፋር ያደርግሻል። መንፈስ ቅዱስ ሲመጣ ያልደፈርክበት ቦታ ድፈርና ግባ ይላል። አስደፍሮ ቤተ መንግስት አስደፍሮ ያስገባሃል። የተያዘብህ ወረቀት እንዲለቀቅ ያደርጋል። ማን? መንፈስ ቅዱስ። ፋይዳን ዛሬ በኢየሱስ ስም እሱ ይቆጣጠራል። የተኛውን ፋይዳ የሚሰበረው በመንፈስ ቅዱስ ነው። የተኛውም እንቆቅልሽ የሚፈታው በመንፈስ ቅዱስ ነው። መንፈስ ቅዱስ ሲመጣ ያስነሳል። አያችሁ፣ የተለያየ የተኛውም እስራት በቤታችሁ ሊሆን ይችላል። በምንም አይነት ነገር ውስጥ ተጠምደ ተይዘ ላይ ኃጢአት ውስጥ ማንኛውም ኃጢአት ውስጥ ሆነን ይችላል። በየትኛውም እስራት ውስጥ ልትሆን ይችላል። ዛሬ መንፈስ ቅዱስ ያወጣሃል፣ ያወጣል። በራስ ላይ የተለማመድከው ኃጢአት ነው፣ ያወጣል። ማን? መንፈስ ቅዱስ። መንፈስ ቅዱስ ጌታ መንፈስ ሰሞኑ እንደዚህ ሲለኝ ነበር። ሰዎች ወደ ኃጢአት ጉዞ ሲጀምሩ ያ የኃጢአት ህይወት ልምምዱ ሲቆጣጠራቸው ዝም ብሎ መውጣት አይችሉም በመንፈስ ካልሆነ ሲለኝ ነበር። ያለ መንፈስ ቅዱስ ሰው መውጣት አይችልም። ሰው መውጣት የሚችለው በመንፈስ ቅዱስ ነው። ሰው ከታሰረበት መላቀቅ የሚችለው በመንፈስ ቅዱስ ነው። ሐኪም ሊያላቅቅ አይችልም። ማንኛውም እውቀት ያለው ሰው ሊያላቅቅ አይችልም። ከታሰርክበት፣ ከተያዝክበት፣ ከወደክበት ሊያነሳ የሚችለው መንፈስ ቅዱስ ራሱ እሱ ጌታ መለቀቅ ያደርጋል፣ መውጣት ያደርጋል፣ መለየት ያደርጋል፣ በኢየሱስም እንድታይ ያደርጋል። ዛሬ ለብዙዎቻችሁ እጸልያለሁ፣ የመንፈስ ቅዱስ ኃይል ወደ እናንተ ይመጣል። ይኸውላችሁ መንፈስ ሕይወት ይሰጣል፣ ስጋ ግን እሱ ይገላል። አያችሁ፣ ስጋ ይገላል፣ መንፈስ ሕይወት ይሰጣል። መንፈስ ቅዱስ ወደ እናንተ ሲመጣ የስጋችሁን ስራ እንድትረሱ ያደርጋል። ራሳችሁን እንድትረሱ ያደርጋል። ይመራችኋል። ምንድን ነው የምትፈልጉት በዚህ ዓለም? ምን መሆን ነው የምትፈልገው? ምን መሆን ነው የምትፈልጊው? ምንድን ነው እየተመኘ ያለው? ምንድን ነው እየፈለክ ያለው? የምትፈልገው ነገር በህይወት ላይ እንዲሆን የሚያደርገው መንፈስ ቅዱስ ነው። ያንተን motive ያውቀዋል፣ ሐሳብን ያውቀዋል። አሁን እንዲቆጣጠር ሙሉ ህይወትን ስጠው፣ ያናግርሃል። ከማንም በላይ ቦታ ይጠቁማል። የሚጠቁማችሁ ሰዎች አላችሁ። ዛሬ ጌታ ነገርሽ የት እንዳለ ይጠቁምሻል። ጌታ ነገር የት እንዳለ ይጠቁማል። የምትጠቀሙ ሰዎች አላችሁ። እግዚአብሔር ቦታውን ይጠቁማችኋል። ሄዳችሁ ትወርሳላችሁ። ጌታ ነገራችሁን ያለበት ሄዶ ይጠቁማችኋል። በመንፈስ ቅዱስ አንተ ውስጥ ያለ መንፈስ ቅዱስ፣ አንቺ ውስጥ ያለ መንፈስ ቅዱስ እሱ ይጠቁምሻል። ሃሌሉያ! ኢየሱስ ጌታ። Hey hey ዜንዳ ራባጂና ሄይ መንፈስ ቅዱስ ከወንበር ጥሎ አይሄድም። መንፈስ ቅዱስ አንፈራግጦ አይሄድም። መንፈስ ቅዱስ ሲመጣ ይመራል። ማን ያለው? ኢየሱስ። መንፈስ ቅዱስ ሲመጣበት ሕዝቅኤል አቅጣጫውን አሳየው። የቱን? የደረቁ አጥንቶች የት እንዳሉ፣ ነገሩ ያለቀበት ቦታ ነው የወሰደው። ነገርሽ ያለቀበት ቦታ ነው የሚወስድሽ መንፈስ ቅዱስ ሲመጣ። ያለቀበት ቦታ ወስዶሽ አልቋል፣ ከዚህ በኋላ እንደዚህ ይሆናል አይልም። ትንቢትን ያናግርሻል። ወደ ህይወት እንዲመጣ ያደርጋል። ህይወት የሌለው ነገር ወደ ህይወት የሚመጣው በመንፈስ ቅዱስ አሰራር ብቻ ነው። የመንፈስ ቅዱስ አሰራር በህይወታችሁ ላይ በኢየሱስ ስም ይገለጣል። በዘመናችሁ ላይ በኢየሱስ ስም ይገለጣል። እስክትደነቁ እስክትገረሙ የእግዚአብሔር መንፈስ ህይወታችሁን ይቆጣጠራል። የእግዚአብሔር መንፈስ ዘመናችሁን ይቆጣጠራል። ማንኛውም ህይወትሽን ሊቆጣጠር የወጣ ዛሬ ይበጠሳል። ሃሌሉያ! እስቲ ሁላችሁም በዚህ መንፈስ እጸልያለሁ። ውሃችሁን ያዙልኝ። እዛው እያላችሁ ውሃችሁን ያዙ። ውሃ ያላዘጋጁ ውሃችሁ አዘጋጁ። አሁን ይሄ መንፈስ በላያችሁ ላይ መጥቶ፣ ጌታ ምስክሬ፣ አንዳንዳችሁ ብዙ ህልሞቻችሁ ይመለሳሉ። ሌላ ህልም የሚሰጣችሁ አላችሁ። ሌላ ራእይ ቦታችሁን እግዚአብሔር የሚጠቁማችሁ ሰዎች አላችሁ። ፔላስ ምንም ነገር አያስፈልግም። በቃ መንፈስ ቅዱስ ብቻ ነው ለቅዱሳን የሚያስፈልገው፣ ለጴንጤ የሚያስፈልገው መንፈስ ቅዱስ ነው። ሃሌሉያ። ለሁላችሁ በዚህ ውስጥ ያላችሁ ሙስሊሞች የምትከታተሉ፣ ኦርቶዶክሶች የምትከታተሉ፣ ኢየሱስ ጌታ ነው። ሃሌሉያ። መንፈስ ቅዱስን አስገቡ። ውሃችሁን ያዙ። ለሁላችሁም ለሁላችሁም እጸልያለሁ። Share እያረጋችሁ፣ like እያረጋችሁ፣ power ፔላስ ለብዙዎች እንዲደርስ እናንተ like አድርጉ። ክብር ለኢየሱስ ይሁን። Share like አድርጉ። ክብር ለኢየሱስ ይሁን። ውሃችሁን አዘጋጁልኝ ቶሎ በሉ። ፔና ጃና ራባዲያስ ፓራ የላባሻ ፓራዲናማስ ኤለ አልቻልኩም፣ ዝም ማለት አልቻልኩም፣ አልቻልኩም፣ ጸጥ ማለት አልቻልኩም። ውለታው ይቆሰቁሰኛል፣ አክብሪኝ አመስግኝ ይለኛል። ሃሌሉያ። ሻዳላባዳላባስ ኤላባጃናማስ ኤላባጃናማስ ኤላባጃናማስ። መንፈስ ቅዱስ ክብር እንሰጠሃለን። መንፈስ ቅዱስ ተባረክ። አንተ ቅዱስ ነህ፣ አንተ ኃያል። እንደዚህ ይሆናል። አንዳንዶቻችሁ ይህንን ውሃ ስትጠጡ የተለማመዳችሁት ኃጢአት ከውስጣችሁ ይነቀላል። Vomit ያደርጋችኋል። አሁን ትደውሉልኛላችሁ። ስልኬን on አደርገዋለሁ። ኢየሱስ ጌታ ነው። ሪዳስ ኤላቫጄኒያ ራባዲናማስ። ኢየሱስ ክርስቶስ ለዘላለም ይባረክ። አሁን ውሃችሁን ያዙ፣ ቃል አወጣለሁ። ኢየሱስ ጌታ ነው። Vomit የሚያደርጋችሁ ሰዎች አላችሁ። Vomit vomit ውስጣችሁ ጠጠር ያለ vomit እያደረገ ጠጠሩም አብሮ ነው የሚወጣው። ብዙዎቻችሁ ራያችሁ ይመለሳል፣ ህልማችሁ ይመለሳል፣ ጸጋችሁ ይመለሳል፣ ሞገሳችሁ ይመለሳል። እግዚአብሔር ሊሰራ ተነስቷል። እሱን ማንም አይከለክለውም። ክብር ለኢየሱስ ይሁን። Vomit እያደረገ የሚወጣ እብጠት እንደዚህ ሆዳችሁ ላይ ያለ እብጠቱን ታጡታላችሁ ከጠጣችሁት በኋላ። ሃሌሉያ! ኢየሱስ ክርስቶስ ጌታ። ይሄ አንደኛ ምጸልይላችሁ ስለ መንፈስ ቅዱስ ኃይል የምሪትን መንፈስ ይሰጣችኋል፣ ይመራችኋል። ህይወት የሌለውን ነገር ህይወት እንዲኖረው ነው የሚያደርግላችሁ። ሁለተኛ እሱ የሚያከብርበትን ነገር ሁሉ አንዳንዶች በ vomit፣ አንዳንዶች ስትጠጡት እንትን ይላችኋል፣ አንቀጥቅጦ እንደ ላብ አድርጎ ከላያችሁ ላይ የሚለቀው። ኢየሱስ ጌታ። ሚላ ብዙ ሰዎች የደወላችሁ ከጠጣው በኋላ አንቀጠቀጠኝ፣ vomit አረገ ወጣ፣ እንደ ደም አይነት ነገር አረንጓዴ ነገር ወጣ፣ እንደዚህ አረገኝ ያላችሁ የመሰከራችሁ ሰዎች አላችሁ። ልክ እንደዚህ ነው የሚለቃችሁ። ኃይል በእናንተ ላይ ይመጣል። የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ስልጣን፣ የመንፈስ ቅዱስ እሳት፣ የስልጣን መንፈስ የሚገባባችሁ ሰዎች አላችሁ። የስልጣን ጸሎት የምትጸልዩ፣ የስልጣን ምን እንደሆነ አታውቁ። ጌታ ምስክሬ ነው የምነግራችሁ። ይህንን ውሃ ከጠጣችሁ በኋላ በድፍረት መተንበይ ትጀምራላችሁ። በድፍረት መናገር ትጀምራላችሁ። በድፍረት መጸለይ እራሳችሁን ታጡታላችሁ። የትላንትና ሰፈር ራሳችሁን ታጡታላችሁ። የትላንትና ቦታ ራስሽን ታጫዋለሽ። እንደ ሌላ ሰው፣ እንደ ሌላ ሰው ነው የምትሆነው። እንደ ሌላ ሰው ነው የምትቀየሪው። እንደ ሌላ ሰው ማየት ትጀምረሽ። እዛ ጋ ነው ይልሻል፣ እዚህ ጋ ነው ይልሻል፣ ይጦቅምሻል። አቅጣጫ ይጦቅምሻል። ሁሉን አቅጣጫ ይጠቁምሻል። አሁን ውሃችሁን ብቻ ያዙልኝ። አቅጣጫ የሚጠቁማችሁ ሰዎች አላችሁ። አቅጣጫ ነው የሚጠቁምሽ። እዚህ ጋ ነው ያለው፣ እዛ ጋ ነው ያለው። እንደዚህ ስታረጊ ይሄ ነገር ይስተካከላል። በውስጥሽ ልክ እንደ ሰው ማውራት ይጀምራል። ይሄ አዲስ ልምምድ ነው የሚሰጣችሁ። አዲስ ልምምድ በውስጥሽ እንደ ሰው ያወራሻል። በውስጥሽ በቃ ምንድን ነው እንዳትሉ ከዚህ ቀን ጀምሮ ድምፅ ትሰማላችሁ። ከዚህ ቀን ጀምሮ የእግዚአብሔር ኃይል በእናንተ ላይ ይመጣል። ሌላ ድምፅ ተመሳስሎ እንዳይመጣም አድርጌ ጸልያለሁ። በኢየሱስ ስም በያዛችሁት ውሃ ላይ አሁን የመንፈስ ቅዱስ እሳት አልፎ በእናንተ ውስጥ እንዲሰራ እጸልያለሁ። መንፈስ ቅዱስ አልፈ እንድትገባ፣ ሌላ ድምፅ ያንተን መስሎ ሊያስታቸው ሊያውካቸው የሚመጣ አብሮ እንዳይገባ በኢየሱስም እንዳይመጣባቸው እጸልያለሁ። አሁን የሚጠጡት ውሃ ወደ እሳት ይቀየር። አሁን ሌላ ሰው እንድታረጋቸው የሚመራ፣ የሚለውጥ፣ ወደ አዲስ ማንነት የሚቀይር እሳት እሳት እሳት። Yes፣ ያው በውሃው ላይ እጄን አስቀመጥኩ። ያው የሚገርም ነው። የሚገርመው የያዛችሁት ውሃ ልክ በእሳት ላይ ተጥዶ እንደሚንተከተክ በኃይል ጉብ ጉብ እያለ ሲንተከተክ አለ። እንደዚህ ወደ ላይ ሲወጣ እየፈላ፣ እንደዚህ እየፈላ እየፈላ ሲወጣ አለ። እንደዚህ እንደ ትነት ሲወጣ አለ። ጌታ እንደዚህ አለኝ፣ በጠጡ ሰዓት ልክ ውሃ ሲፈላ ትነት እንደሚወጣ ከላያቸው ላይ በላብ የማይመጥናቸውን ነገር በላብ፣ የማይመጥናቸውን በ vomit፣ የማይመጥናቸውን ነገር ሁሉ እነቃቅለዋለሁ ይለኛል። እነቃቅለዋለሁ። ይነቀላል፣ ይነቀላል። አሁን እሳት ያልፋል። አሁን ኃይል ያልፋል። ይኸው አለፈ። Yes. አንዳንዶቻችሁ ስትጠጡ ልሳን ታወራላችሁ፣ ትጮዋላችሁ። በጣም የጠፋባችሁ የጸሎታችሁ በኢየሱስም ኃይል ይመለሳል። አሁን መሰዊያችሁ ይታደሳል። አይናችሁ ይከፈታል። Yes፣ በኢየሱስ ስም በዚህ ውሃ ላይ እሳት ሆነ። ሃሌሉያ። Thank you, my Lord. Thank you መንፈስ ቅዱስ። ይኸው ውሃው ላይ ያንተን እጅ አስቀመጥኩ፣ አመሰገንኩ። አሜን። ጠጡት። አሁን እሳት በሉና ጠጡ። የሚገርም ነው። ስልኬ ክፍት ነው። ከጠጣችሁ በኋላ ቶሎ ቶሎ ደውሉልኝ። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር በስራ ላይ ነው። የኔ አባት በስራ ላይ ነው። የኔ ጀግና በስራ ላይ ነው። ሃሌሉያ። እየጠጣችሁ ከአንዳንዶቻችሁ የሆነ ነገር እየተነቀለ ሲወድቅ ያለው፣ እየጮኻችሁ ያላችሁ ሰዎች አላችሁ። ኃይላችሁ የተመለሰ ያለ ሰዎች አላችሁ። አይናችሁ እየተከፈተ ያለ ሰዎች አላችሁ። እንደ ንስር ስትበሩ አያለሁ። እግዚአብሔር ህይወታችሁን ሲቀይር አያለሁ። እንደ ሌላ ሰው ስትለወጡ አያለሁ። እግዚአብሔር አንደበታችሁን ሲከፍት አያለሁ። ሽባነት ተመቷል። ድንዛዜ ተመቷል። ውድቀት ተመቷል። አሁን አዲስ ኃይል መጥቷል። አዲስ እሳት መጥቷል። እንደ ሌላ ሰው ተቀይረሃል። እንደ ሌላ ሰው ተቀይረሻል። በእምነት በእምነት ውሃ ያላዛችሁ በእጃችሁ እንደ ውሃ የጠጣችሁ ሰዎች እንዳላችሁ አየው። በእውነት እንደዚህ የመሰከራችሁ ደግሞ ብዙ ሰዎች አላችሁ። ክብር ለኢየሱስ ይሁን። እናንተ ጀግኖች ናችሁ። እናንተ ላይ ልዩ ክብር አለ። እናንተ ላይ ልዩ የእግዚአብሔር ጸጋ አለ። ሃሌሉያ power። ኢየሱስ አልፏል። አሁን መደወል ትችላላችሁ። የእናንተን ስልክ አነሳለሁ። ክብር ለኢየሱስ ይሁን። ሃሌሉያ። አሁን ታምራት ነው የሆነላችሁ። እብጠት ሰውነታችሁ ላይ ያለ ሰዎች ከጠጣችሁ በኋላ እብጠቱን ፈልጉ። እብጠቱ የለም። ኢየሱስ ጌታ ነው። እጢም ካለ እጢም ፈልጉ። የጎሮሮ እብጠት ፈልጉ፣ የለም። አሁን የእናንተን አዲስ ስልክ አነሳለሁ። እግዚአብሔር ድንቅ ነገር አድርጓል። ክብር ለኢየሱስ ይሁን። አሁን በእናንተ መሃል ነቢይ ሼቱ አለ፣ እሱም ይጸልይላችኋል። ነቢይ ሙሴ አለ፣ እሱም ይጸልያል። እግዚአብሔር ታላቅ ነገር ያደርጋል። እየተቀባበልን ዛዲያ ዛሬ ሌሊቱን እናድራለን፣ እንጸልያለን። ኢየሱስ ጌታ ነው። እሳት ነው የሚወርደው። በቃ እግዚአብሔር በታላቅ ታምራት፣ እግዚአብሔር በልዩ ክብር ይሰራል። ማጄኒያስ ሃሌሉያ። እናንተ ብሩካን ናችሁ። ኢየሱስ ያድናል። Hello ሻትራዲናማስ hello hello፣ ሰላም ይብዛ። Live አሜን። Live ላይ ነህ በዚህ ሰዓት? ኔትወርክ ትንሽ ያስቸግራል። ክብር ለኢየሱስ ይሁን። Hello ወዳጄ፣ live ፕሮግራም ላይ ነህ? ሃሌሉያ። Okay፣ አሁን ውሃውን ጠጣ የጸለይኩትን።
የተመሰገነ ይሁን። ብዙ ነገር የሆነ ነገር በቃ ከላይ ላይ ውልቅ አለ።
Okay፣ ስትጠጣ ነው የወደቀው።
እንትን እኔ እንትን ያ በቃ ሲጠጣ የሆነ ነገር ከውስጤ ወጣ። ትንሽ እኔ ሱካር አለብኝ። አንዳንዴ በጣም እንደ አዙሪት ቆይቶ ይመለስብኛል። ጠፍቶ ነበር፣ ከዚ ይመለስብኛል። ይሄ በጣም ያሳስበኝ ነበር። ዛሬ ውሃም ከጠጣ በኋላ ትንሽ የሆነ ነገር ቀለል አለኝ።
Vomit ነው ያደረገ። Hello፣ እንደ vomit ነው የወጣው ከውስጥ።
ትንሽ አሁን ከራሴ ላይ ትንሽ የሆነ ቀለል ያለ ነገር አለ። ቀለል
አዎ፣ በኢየሱስ ስም ለአንዴና ለመጨረሻ ካንተ ላይ ተነቅሏል። ሱካር መስሎ እያዞረ የሚጥልህ እግዚአብሔር ነቅሎታል። ክብር ለኢየሱስ ይሆን።
አሜን።
ለዘለዓለም ፈውስ የጸና ሆኗል። ተባረክ ወዳጄ። ሌላም ሰዎች ለምስክርነት አሁን ይደውላሉ።
እሺ፣ አሜን። ተባረክ።
አሜን። ቻው። ኢየሱስ ክርስቶስ ጌታ ነው። Share share አድርጉ። አሁን በውሃው ላይ በዚህ ሰዓት ከጸለይኩ በኋላ ነው የሆነ ነገር ከጠጣ በኋላ ወደቀ ከላይ ላይ አለ።
አሁን vomit ያደረጋችሁ፣ ከላያችሁ ላይ እንደወደቀ የተሰማችሁ ሰዎች አሁኑኑ ደውሉ። እናንተ ልዩ ሰዎች ናችሁ፣ ልዩ የጌታ ውቦች። ሃሌሉያ። Hello፣ ሰላም፣ እንዴት አለ ወንድሜ? Okay፣ እሺ፣ live ላይ ነበርክ አሁን?
አዎ፣ ከመጀመሪያ ጀምሮ እስካሁን ድረስ።
Okay፣ በኢየሱስ ስም የእግዚአብሔር ክብር በኃይል ያገኘ።
አሜን።
የሚቋቋምህ በኢየሱስ ስም ተሰብሮ ይውደቅ።
አሜን።
ማንኛውም አንተን የሚከተል ክፉ ቀስት ተሰበረ።
አሜን።
ጄኒያስ ሰርተህ ትርፋማ እንዳትሆን ያደረገን እግዚአብሔር ሰብሬዋለሁ ብሎኛል።
አሜን።
ሚገርም ነው። ከአባት ዘር እየተወረወረ ያንተን ነገር አስሮ የያዘ ነገር ነው ያየሁት።
እውነት ነው።
ይሄ መንፈስ መንገድን ሁሉ ዘግቶ ነው ያየሁት።
እውነት ነው።
እግዚአብሔር እንደዚህ አለኝ፣ ይህንን ውሃ ከጠጣ በኋላ ከልጄ ላይ ነቅየዋለሁ አለኝ። ኢየሱስ ጌታ ነው። የሚገርም ነው። ኢየሱስ ጌታ ከወዳጄ ላይ ከባድ ቀንበር ነው እግዚአብሔር እየሰበረ ያለው። ሃሌሉያ። የዘር ማንዘር መንፈስ፣ የዘር ማንዘር መንፈስ ነው በኢየሱስ ስም የተሰበረልን።
አሜን።
ከዚህ በኋላ እግዚአብሔር ሌላ ሌላ መንገድ እየፈለክ እንዳለ ነው የተናገረኝ። መንገዱን አሳየዋለሁ አለኝ።
አሜን። እውነት ነው።
አቅጣጫ እግዚአብሔር እንዲያሳይ ከዚህ በኋላ ምንድን ነው የምሰራው እያልክ ብቻህን ስታወራ አየው። ጌታ አቅጣጫ ጠቁማለሁ አለኝ።
አሜን።
ከዚህ በኋላ ፍሬያማ ነህ የኔ ወንድም።
አሜን።
የሚታገል ፈርሷል።
አሜን።
የሚከታተል ተገልብጧል።
አሜን።
መንፈስ ቅዱስ በወንድሜ ሕይወት ላይ ስላደረግከው ትልቅ ነገር አከብራለሁ።
አሜን።
የሚገርም ነው። ኢየሱስ ቃና ዘገሊላ ተገኝቶ ያን ውሃ ወደ ወይን ጠጅ መናኛ እንዳደረገ የአንተ ነገር መናኛ ነው የሚሆነው። መናኛ።
እውነት ነው።
ከመጀመሪያው ይልቅ አሁን እግዚአብሔር የሚሰራው ነገር ሌላ ነው ለአንተ ለየት። ዛራራባስ ታምራት ሆኖልሃል ወዳጄ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ማጃራባስ ሪማማማስ ኤላባዳላባስ ኤላባስ ክብር ለአንተ ይሁን። መንፈስ ቅዱስ አንተ ትልቅ ነህ። ኔትወርክ ተዘግቷል፣ ተሰርቷል። ሃሌሉያ። መልካም ዘመን ነው ከፊቴ ያለው፣ ደግ ነው ዘመኔ የታየልኝ ለኔ። ሄይ ዣዲያስ ሃሌሉያ። ዠረደደደደ share share አድርጉ፣ ለሌላ ሰው ይድረስ። እጸልያለሁ፣ ታምራት ይሆናል። ገና ነብይ share አቤት። Hello, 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 hello። ምን አልከኝ ወዳጄ?
አቤት።
ምን አልክ?
በጣም አድናቂሽ ነኝ። እነዛን ሰላቢ ልክ ነሽ፣ ሰላቢ ሸይጣኖችን ልክ አስገቢያቸው። እኔ ሙስሊም ነኝ በትክክል።
እሺ።
እውነቴን ነው ወላሂ እኔ ሙስሊም ነኝ። ከሳውዝ አፍሪካ ነው የምደውለው። የአንቺን ፕሮግራም በጣም ይከታተላለሁ። በጣም ነው ደስ የሚለኝ። እነዚህ እዚህ ሳውዝ አፍሪካ ራሱ ዘይት የሚሸጡ ሰላቢዎች አሉ። የአንቺን ከዛ የተነሳ በጣም ነው የሚከታተለው የአንቺን ፕሮግራም በጣም ደስ
አዎ፣ እዛም ዘይት ይሸጣል። እ
ይሸጣል፣ እስክሪብቶ ይሸጣል።
እስክሪብቶም ይሸጣል። Hello።
የፈጣሪ
Okay፣ እሺ፣ ቆይ አንዴ ድምፅ አይሰማም። ቆይ አንዴ ወዳጄ። ኢየሱስ ጌታ ነው። ጌታ ድንቅ ነው። ስልክ በጣም በተደጋጋሚ ቀጥታም እየተደወለ ስለሆነ ነው። አሁን ተስተካክሏል። በዋይፋ ብቻ ደውሉልኝ። በዋትሳፕ ደውሉልኝ። አዎ፣ እንደዚህ አይነት የተሰናከላችሁ ሰዎች ክርስቶስን ተመልከቱ። ወዳጄ አሁን ድምፅ ይሰማል እና አሁን የኔ ድምፅ ይሰማል?
በጣም በደንብ ነው የሚሰማኝ።
ይኸውልህ አንተ መመልከት ያለብህ ክርስቶስን ነው። እሺ፣ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን ወንድሜ። በጌታ ፍቅር ወድሃለሁ።
እሺ ይኸውልሽ እኔ ራሴ ወድሽ
Hello።
አላህ እና
Hello, hello፣ ደግመህ ደውል፣ ድምፅ አይሰማም። ሃሌሉያ። ይኸውላችሁ ኢየሱስ አይሸጥም። ዘይት ሰው ሊሸጥ ይችላል። እሱ ህይወት ነው። ስለዚህ በተለያየ ምድር ያላችሁ ሙስሊሞች፣ ኦርቶዶክሶች በዚህ የተሰናከላችሁ ወንጌል ክርስቶስ ነው። ክርስቶስን ተቀበሉ። ስለዚህ በዚህ አትሰናከሉ እላችኋለሁ። እንደዚህ አይነት አካሄድ ከዚህ በኋላ ከምድራችን ላይ እግዚአብሔር ይጠርገዋል። ክብር ለኢየሱስ ይሁን። Hello, hello፣ ሰላምሽ ይብዛ የኔ እናት። አሜን አሜን። ድምፅሽ ግን በጣም ይርቃል እማዬ።
አይሰማሽም አሁን?
አሁን ቆንጆ ነው።
እና ውሃውን ከጸለይሽ በፊት ስለ
እሺ ጠጣሹ። Okay፣ ኔትወርክ ነው። ሰዎችን እግዚአብሔር እያዳነ የፈወሳቸው ሲደውሉ ኔትወርክ ትንሽ እንትን ይላል፣ ግን ይስተካከላል። እግዚአብሔር ትልቅ ነው። ሃሌሉያ። የኔ እናት ደግመሽ ደውይልኝ እስቲ፣ ድምፅሽ በጣም አይሰማም እማዬ። እግዚአብሔር እየፈወሳቸው ሲደውሉ የሚቃወመውን አናቱን በስቻለሁ። ወጋው። የተኛውንም አየር ላይ የተቀመጠውን በክርስቶስ ኢየሱስ ስም አስሬ ወደ ጥልቅ ጥያለሁ። በኢየሱስ ስም ጣልኩት። አሁን ኔትወርኩን ልቀቅ። ኢየሱስ ጌታ፣ ወንጌል ይሰበካል። በወንጌል ስም የሚሸጠውን ሸቀጣ ሸቀጥ ማንኛውንም ስም አልጠራም፣ እቃወማለሁ። ኢየሱስ ጌታ ነው። ወንጌል ወንጌል ነው። ወንጌል ኢየሱስ ነው። ስሙ ሲጠራ ራሱ የሞተ ይነሳል። ሃሌሉያ። ስሙ ሲጠራ ቀንበር ይሰበራል። እስቲ የተፈወሳችሁ ሰዎች ጌታ አሁን ጸልዬ ጣልቃ ይገባላችሁ። ኢየሱስ ጌታ ነው። ሃሌሉያ። Hello፣ አቤት።
በ line ላይ ስላገኘሁሽ ነው የደወልኩት።
እሺ።
ይሰማል? እንትን
ድምፅሽ ምንም የለም እማዬ ኪያ፣ ድምፅሽን እስቲ አስተካክይልኝማ። Hello።
እኔ እየሰማሁሽ ነው።
Okay፣ ምን አልሽኝ? ምስክርነት ነው።
ውሃ እየጠጣሁ ነበር ከአንቺ ጋር ሁኜ እየጸለይኩና ጌታ ስሙ ይባረክ።
አሜን።
በጣም ነበር በ line ሁሌ የምፈልግሽ፣ ዛሬ ግን አገኘሁት። ሁሌ በእንትን ነበር የማዳምጠው offline።
Okay።
ጌታ ይባረክ። በዛውም እንድትጸልይልኝ በጣም ለመጾም እፈልጋለሁ። እንደገና ደግሞ ኃይሌ በጣም ይደክማል በፕሮግራም ላይ እና እግዚአብሔር እስኪ እንዲረዳኝ ውሃ ጠጥቻለሁ።
Okay፣ Okay፣ ጠጥተሻል ስጸልይ?
ጌታ መልካም ነው። በጣም ውስጤ በልሳን እየጸለይኩ ነበር።
Wow! በኢየሱስ ስም ይሄ እሳት እየተንተከተከ ለሰይጣን የእሳት ንዳድ እንድትሆኝ እኔ ጸልያለሁ።
አሜን።
ፔስ ላቫዲያስ የሆነ ይኸውልሽ፣ በርሽን የዘጋውን እግዚአብሔር ሲያስለቅቅ ነው ያየሁት። የአንቺ ነገር ልክ እንደ መረብ እግዚአብሔር ሲዘረጋ አለ። ልክ የጴጥሮስ መረብ ተዘርግቶ አሳዎች እንደገቡ ልክ እንደዚህ ትግል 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 ነው አንቺ ህይወት ላይ ያለው። እግዚአብሔር የትግልን ህይወት መታወት አለኝ።
አሜን።
Power ትግል በቃ ትግል ሰልችቶሻል።
በጣም አሜን።
እግዚአብሔር ትግልን ከአንቺ ቤት አወጣሁት አለኝ።
በጣም አሜን።
በጌታ በኢየሱስ ስም የትግል ህይወት ከቤትሽ ላይ ተመታ፣
አሜን።
ከህይወትሽ ላይ ተነቀለ።
ሃሌሉያ ሩዳ ባ አሜን።
ጀነስ ቀጥል፣ መንፈስ ቅዱስ ቀጥል።
ሃሌሉያ።
የማታውቀውን አዲስ ልሳን አሁን አናግራት።
አሜን።
Yes.
ቀጥል፣ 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 ቀጥል። Yes ጄኒያስ የማይቆም ልሳን ቀጥል። ጄኒያስ እሷ ላይ ክብር ይምጣው። የትግል መረብ ይውጣና ይኸው የመንፈስ መረብ። Yes, thank you የመንፈስ መረብ፣ thank you የመንፈስ መረብ። ሃሌሉያ፣ thank you መንፈስ ቅዱስ፣ thank you፣ ሃሌሉያ። ያው በክብር ተሞልተሻል። ከዚህ በኋላ ማንም አያወጣሽም። ጎልያድ ሆኖ እያስጨነቀሽ ያለ፣ ሌትና ቀን እያስፈራራሽ ያለውን እግዚአብሔር መተውት አለሽ።
አሜን።
ሰብሬዋለሁ አለሽ። ጀግናው ኢየሱስ ታምር አድርጎልሻል። ጀናስ በቃ ተቀጣጣይ። ሌላም ሰዎች በጣም ስልክ የተደወለ ነው። ጀግና ኢየሱስ እዚህ አለ። ተባረኪ።
አሜን አሜን። ጌታ ይባርክሽ። በእውነት ጌታ ብርክ ያርግሽ።
አሜን አሜን። የኔ እናት።
እግዚአብሔር መልካም ነው።
አሜን አሜን።
በጣም ነው የምወድሽ። በጣም ነው በአንቺ መገለገለው። እግዚአብሔር ጸጋው ያብዛልሽ። በቃ በጣም በልጆቼ እንትን ያደርገኛል እና ሁሌ ልወጣ ስል በልጆቼ ነው የሚዋጋኝ እና ጌታ መልካም ነው። ግን እግዚአብሔር
ተመቷል። ጎልያድ መስሎ የሚያስፈራራሽ ነው። እግዚአብሔር መጥቶታል። በውስጥ መስመር አግኝኝ። ጀግናው ኢየሱስ ይባረክ። ታምር ሆኖልሻል። ተባረኪ ተባረኪ። እሺ ሃሌሉያ። Hello, hello።
አቤት።
አቤት።
አቤት። ሰላም ላንቺ እናት።
ሰላም ይብዛ ወንድሜ።